ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዛሬ ይዤላችሁ የመጣሁት የሕይወት ገጠመኝ ክፍል 41ኛ ላይ ነው። በሰንበት ትምህርት ቤት ሕይወት እየኖሩ ስለ እርኩሳን መናፍስት፣ ስለ ባዕድ አምልኮና ስለተለያዩ የመናፍስት ሴራዎች ባለማወቃቸው ምክንያት እንኳን ራሳቸውን እንኳን ቤተሰባቸውን ሊያድኑ ቀርቶ በሰንበት ትምህርት ቤትም ሆነ በመንፈሳዊ ሕይወት አገልግሎታቸው ላይ ፍሬያማ እንዴት መሆን እንዳልቻሉ የምናይበት መርሃ ግብር አራት አምስት ተከታታይ ክፍል አቀርብላችኋለሁ ብዬ ነበር። ይሄ ሁለተኛው ነው። ከዚህ በኋላ ሶስት ይቀረናል ማለት ነው። የዛሬው ደግሞ እጅግ በጣም ብዙ የምትማሩበት ጥሩ መርሃ ግብር ስለሚሆን በጥሞና ተከታተሉ። መልካም ቆይታ። አሁ እንግዲህ የሶስት ሴቶች ልጆች እናት ናቸው። ሶስቱም ሴቶች ልጆቻቸው ሰንበት ትምህርት ቤት ይማሩ ነበረ። አንደኛዋ በስራና በትዳር ምክንያት ከሰፈሩ ራቅ ብላ ነው የምትኖረው ብቻዋን ከባሏ ጋር ማለት ነው። እናትየው ግን አሁን የሚኖሩት ከሁለት ሴቶች ልጆቻቸው ጋር ነው። ሶስት ሴቶች ልጆች አሏቸው። ሶስቱም ሰንበት ተማሪዎች ሆነው ነው በሕይወታቸው በዘመናቸው ያሳለፉት። ግን ዓመት በዓል በሚመጣበት ጊዜ ላይ እናትየዋ የሚነሳባቸው ዛር ነበረ። የሚያጓሩት የሚያስጓራቸው መንፈስ ነበረ። አንዱ ይሄ ነው። ሁለተኛ ነገር ደግሞ አባትየው አባትም ባልም ነው ለማለት በሚከብድ ሁኔታ ውስጥ ነው ያደጉትና እየመጣ ይጎበኛቸዋል። እናትየዋን ብር ይሰጣል፣ ይሄዳል። ግን ሰላም ናቸው ሲታዩ፣ እንዴት ነህ? ደህና ነህ? ስራ እንዴት ነው ይሉታል። ደህና ነው እግዚአብሔር ይመስገን፣ አንቺስ እንዴት ነሽ? ብቸኝነት እንዴት ይዞሻል? ምናምን ብለው አውርተው ዓመት በዓል ጊዜ ዶሮ ምናምን በልቶ ይሄዳል። ከዛ ውጭ አብሮ አይኖሩም። ለምን እዚህ የማትኖረው ብለውም ልጆቹ አይጠይቁትም። ለምን እንደማይጠይቁትም አያውቁም። እናትየዋም ለምን እንደማትጠይቁኝ አይሉም። አባትየውም ኑ እንደዚህ ቦታ እንሂድ፣ ሽርሽር ልውሰዳችሁ፣ ልጋብዛችሁ አይልም። ግን አባታቸው እንደሆነ ተነግሯቸው ያውቃሉ ማለት ነው። ስለዚህ ልጆቹ ሲያድጉ የመጣላቸው ሀሳብ ምንድን ነው? የራሱ ሌላ ትዳር ስለያዘ እኛን ለማየትና እናቴን ለማገዝ ነው የሚመጣው ማለት ነው። በመስማማት ተለያይተው ነው፣ በመለያየት ተስማምተው ነው፣ ወይም ደግሞ በልዩነት ተስማምተው ነው ብለው ነው የደመደሙት ልጆቹ። በእርግጥም እንደዛ ነው። ከሴትዮዋ ጋር ከተጣላ በኋላ ሶስቱ ልጆቹን እላይዋ ላይ ጥሎባት ያኔ ወጣት በነበረችበት ጊዜ ሄዶ የዛሬ 15 ዓመት አገባ፣ ወለደ ወዲያው። እና ወንድ ልጅ ይቆያል እስኪቆርጥለት ጊዜ፣ ከቆረጠለት በኋላ ግን ቶሎ ብሎ ወደ ጉዳዩ ነው የሚገባው የሚባለው እውነት ነው። አንዳንድ ጊዜ በጣም ይገርማል። እና አልመሰለኝም ነበር ይላሉ እናትየዋ። እንደዚህ ሄዶ ቶሎ ትዳር የሚይዝ ምናምን አልመሰለኝ፣ ልጆቼ ብሎ የሚመጣ መሰለኝ። አይ የወንድን ጸባይ አለማወቅ ብለውኛል ጎረቤቶቼን ያሉት። እና እዛም እዛም እየወለዱ መኖር የሚችሉ ፍጥረቶች ናቸው ወንዶች። እና ተመልሶ ወደ እኔ ይመጣል ብለሽ ማሰብሽ ሞኝነት ነው። አዲስ ህይወት የምታስቀጥለው ከመጣች ከአንቺ ጸባይ፣ ከአንቺ ማንነት፣ ከአንቺ ጭቅጭቅ ለመውጣት ቶሎ ብሎ ጥፍ ብሎ ሌላ ሀሳብ ውስጥ ነው የሚገባው እንጂ እንደገና እሷን አስተካክላለሁ ጋላለሁ ብሎ አያስብም። አትለወጥም ብሎ ነው የሚያስበው ብለው ነግረዋት ጎረቤት ቁርጥ ውሳኔዋን ወስና ልጆቿን ወጥታ ሸማቾች ምናምን በሚሰጣት በማንኛውም ነገር ታስተዳድራለች፣ እሱም ይሰጣታል። እንዲህ እንዲህ ሆነው ልጆቹ አድገዋል። የመጀመሪያ ልጃቸው 25 ዓመቷ ነው። ሁለተኛ ልጃቸው 22 ዓመቷ ነው። ሶስተኛ ልጃቸው 19 ዓመቷ ነው አሁን። እና ሰንበት ትምህርት ቤት ውስጥ በሚያገለግሉበት ሰዓት ጨዋ ናቸው። በስነ ስርዓት ያላቸው ልጆች ናቸው። በጸባያቸውም አሪፍ ናቸው። ስነ ምግባር አላቸው። ነጠላ አለባበሳቸው በጣም ጥሩ ነው። አጠቃላይ በሰንበት ትምህርት ቤት ውስጥ ጸባያቸው በጣም ጥሩ እንደሆነ ነው የሚናገረው። ግን ምንድን ነው በቤታቸው ውስጥ ያለውን ችግር ግን ማንም አያውቅም። እናትየዋ ዓመት በዓል ሲመጣ እንደሚነሳባት ጎረቤት ነው የሚያውቀው። ዓመት በዓል ሲመጣ ታጓራለች፣ ልጆቹ ይሳቀቃሉ፣ ይጨነቃሉ፣ ዕቃ ትሰብራለች። በቃ የምትሆነው ነገር ያጋባታል። እና ጎረቤት መጥቶ አፉ አፉ ብሎ በቃ እንትን ብሎ ችግር የለው ምን ታርግልህ፣ ትካድምሃለች፣ ታፈላልሃለች። አይሆንም፣ እሷ እምቢ ብላኛለች፣ እሷ እምቢ ብላኛለች፣ እሷ ልጆቿን ነጥቃኛለች፣ ልጆቼን ወስዳ እዛ አስረክባብኛለች። አሁን ደግሞ እሷን እቀጣታለሁ፣ እጫወትባታለሁ ይላል። በአንድ በኩል ደግሞ ልጆቹ ይፈራሉ። ወደ እናታቸውም የሚያዘነብሉበት ሁኔታ እና የጎረቤት ሰው መጥቶ ምን ይላቸዋል? አንዳንድ ቀን እስቲ ቡና አፍሉላት፣ ቡና ካፈላችሁ እኮ በቂ ነው። እናታችሁ ሰላም እንድትሆን ትፈልጋላችሁ? አዎ ቡና አፍሉላት፣ በቃ ቡና ካፈላችሁ በቂ ነው ይሏቸዋል። ይሄ ምንድነው? እግር ማስገቢያ ነው። ከዛ በኋላ ደግሞ ቡና ካፈሉ በኋላ ደግሞ ይሄን አርጊ ሲባሉ እሺ፣ የኑግ ቂጣ ጋግሪ፣ ይሄን በቆሎ፣ ይሄን ቡና ድፊ ሲባሉ እሺ ብለው ወደ አምልኮ እንዲገቡ ስለተፈለገ ነው። ቡና ብቻ ፊላት፣ ሌላ ምንም አትፈልግም ነው የሚሏቸው። እናትየዋ አይፈልጉትም፣ ይሄን ጉዳይ አይፈልጉትም ስላችሁ ልጆቹ እዚህ ነገር ውስጥ እንዲሳተፉ አይፈልጉም። ለዚህም ነው ሰንበት ትምህርት ቤት ያስገቧቸው። ለዚህም ነው ሰንበት ትምህርት ቤት ገብተው መንፈሳዊ እንዲሆኑ የተፈለገው። ለምን ሲባል ለሁለት ነገር ነው። አንዱም እንዳይሳተፉ፣ ሁለተኛ ነገር ደግሞ እገልብሻለሁ እያለ ስለሚዝት ይሄ ዛቻው ልጆቹ ላይ መጥቶ እንዳያርፍ፣ ካረፈባቸውም እንኳን መንፈሳዊ ሆነው እንዲሞቱ፣ ቤተክርስቲያን ሆነው እንዲሞቱ፣ የእግዚአብሔር ሆነው እንዲሞቱ ስለሚፈልጉ ነው። ይሄንን ስለምን አሰቡት ሲባል ሴትየዋ ትንሽም ቢሆን መንፈሳዊ ሕይወት አላቸው። ያው ዛሩ ያስጨንቃቸዋል እንጂ በዓል ሲመጣ መንፈሳዊ ሕይወት ስላቸው ሄዶ መስገድ፣ መጾም፣ መጸለይ ሳይሆን ፈሪሃ እግዚአብሔር አለባቸው። ፈሪሃ እግዚአብሔር ማለት መንፈሳዊ ሕይወት ነው። ደስ ይላል። እና እንደው ከዚህ ነገር እንዴት እንደምገላገል እኮ አላቅም እያሉ ጎረቤት ሄደው ቡና ሲጠጡ ሲጫወቱ፣ ጎረቤት ደግሞ ትንሽዬ ልጅ አለች፣ የ12 ዓመት ልጅ፣ 12 ዓመት እንኳን አሁን ይሆናት፣ ያኔ 11 ዓመት 10 ዓመት ይሆናታል ብዬ አስባለሁ። 10 ዓመት ከምናምን የዛሬ 2 ዓመት ማለት ነው። ታሪኩ የሚጀምረው ከዛ ስለሆነ ነው። እና የቤት ስራዋን ደፋ ብላ ስትሰራ ሲያወሩ ትሰማለች። እንደዚህ ብላ እየጻፈች አንቺ አትሰሪም የቤት ስራሽን ሲሏት እሺ ትጽፋለች። ያው አንድ ክፍል ከሆነ ቤቱ ተማሪዎች ቡና ሲፈላ ወሬ ይሰማሉ፣ ጆሯቸው ይደልባል። ስጋቸው ሳይወፍር ጆሯቸው ወፍሮ ይገኛል። እና በጣም ብዙ information የሚያውቁ ልጆች አሉ። በነገራችን ላይ በወሬ ወሬ በማዳመጥ ያለ እድሜያቸው ጭንቅላታቸው ቀድሟቸው የሄዱ ልጆች አሉ። Matured የሆኑ አማርኛ ፊልም በማየት፣ መጽሐፍት በማንበብ፣ ወሬ በመስማት፣ በሶስት አይነት information ልጆች አይምሯቸው ይሞላል። ወደዚህ እንምጣና እንደዚህም ለብሼ እንድቀረጽ ስለተፈለገ ነው። እኔም ሲያገኙኝ እንደዚህ ሆኜ ስላገኙኝ ነውና ይቺ ልጅ ደፋ ብላ ታዳምጣለች፣ እየሰራች ታዳምጣለች። ነግሬሻለሁ፣ የቤት ስራሽን ስሪ፣ እዚህ ወሬ አታዳምጪ፣ ተነሽ እንዲያውም ውጪ ብለው ያባርሯታል። እኔ የቤት ስራ ስትል እሺ ስሪ አርፈሽ ወሬሽን አቁሚ። እንዴ እኔ እኮ እየሰራሁኝ እኮ ነው። እስቲ አምጪ አምጪ ደብተርሽ። ሲታይ አንድ ወሬ አንድ የጻፈችው ነገር የለም፣ እንደተቀመጠ ነው። እና በኩርኩም ያደቋታል ምናምን እንደዚህ ነው የሚያደርጓት ልጅቷን። አሁን እቺ ሴትዮ ስታወራ ጎረቤት ሄዳ የሶስት ሴቶች ልጆች እናት ስታወራ ሰሟትና የመጨረሻ ወሬ እያዳመጠች እንደሆነ የተጋለጠችው በምንድን ነው? እኛ ክፍል እኮ አለችና ጎንበስ ብላ ስራ መስራት ጀመረች። አንቺ አትሰሪም አርፈሽ የቤት ስራሽን ይሏታል። እኔ እማዬ እኔ እኮ ጥሩ ነገር ነው ብዬ ነው፣ እኔ ልነግራቸው ብዬ ነው፣ ልጆቻቸው የሚድኑበትን ልናገር ብዬ ነው አለች። እንዲህ ደግሞ አንቺ ምን አባሽ ታውቂና ነው? አይ እኛ ክፍል ጎን የተቀመጠችው ልጅ እንደዚህ አይነት ችግር ያለባቸው እናቶች ወይም ቤተሰቦች ይሄንን ትምህርት ቢያዳምጡ ታሪክ ነው ብላ ገጠመኝ የሚባል ቀሲስ ሄኖክ የመምህር ግርማ ትምህርት እንደዚህ ብታዳምጥ ጥሩ ነው ብላለች። አይ የምን አባሽ ግርማ ነው እሱ፣ እነሱ ጠንቋይ ናቸው። ጭራሽ ደግሞ የእነሱን ትምህርት ባዳምጥ ያው አመጣሽው ነገሩ እንደው የቤት ስራሽን እየሰራሽ እንዳልነበር አሁን አውቄያለሁ ሲያው ጊዜ ታየው በቃ ምናምን ብላ ስትሰራ እናትየዋ ዞር አለችና የኔ ልጅ እስቲ ምን ምን ሰማሽ አሏት። ቡናውን ትውት ትውት አድርገው ሴትየዋ ማለት ነው። እማዬ ትቆጣለች አሁን ካወራሁኝ ንገሪያት፣ አሁንማ ጀምረሽዋል አሉ። እስቲ ምን ምን ሰምተሻል? ዛሬ ያለባቸው ሰዎች ከእናት ከአባታቸው መንፈስ የመጣባቸው እርጉዝ ሆነው ያችኛዋ ልጅ የነገረቻት ክፍል ውስጥ ቁጭ ብላ ጓደኛዋ የምትነግራት ገጠመኝ የሚያዳምጥ ቤተሰብ ነው ያላት። የነገረቻትን በሙሉ ትነግራቸዋለች። በቃ አጠቃላይ ስለ ዛር መንፈስ እና ሌላስ ምን ታውቂያለሽ? ስለ መስተፋቅር እንዴ ይላሉ ሴትየዋ፣ እዛ የተቀመጡ ሴትዮ የልጅቷ እናት ማለት ነው። አንቺ ይህን ሁሉ ታውቂያለሽ? እንዴ እማዬ ላውራበት በቃ አታስቸግርኝ። ከዛ ማታወራው ነገር የለም ልጅቷ ስለ መንፈስ በደንብ ታውቃለች። ያቺ እየሰማች የመጣችውን ትነግራታለች። ለምን information ያው ቁጭ ብላ በእረፍት ሰዓት በ class ውስጥ በምናምን እንዲህ ሆኖ የሆነ ሰውዬ እንደዚህ አድርጓት እንደዚህ ሆኖ ገጠመኝ ላይ የሰማችውን በሙሉ interview ሲደረግ መንፈሱ የለፈለፈውን በሙሉ ነግራታለች። እና እኔም እኮ እየጸለይኩ ነው እማዬ። ምን አባሽ ነው የምትጸልዪው ደግሞ አንቺ ምኑን አውቀሽ ነው እንዴ? እኔ ላሳይሽ ክፍል ጸሎት እንትን መኝታ ክፍል እኮ ጸሎት ክፍል እኮ ሰርቻለሁ አለች። መኝታ ክፍል የምትለው እንግዲህ በመጋረጃ የተጋረደውን ሁለተኛውን ክፍል ነው። አንድ ክፍል ሆኖ በመጋረጃ ተጋርዷል። እስቲ ግለጪው። ግልጥ ሲያደርጉት የማርያም ስዕል እንደዚህ ተቀምጣለች። የኢየሱስ ስዕል ስታጣ ከላይ መስቀል ሰርታ በፓርከር እንደዚህ መስቀል ሰርታ የእንቁጣጣሽ ወረቀት አለ አይደለም? እንኳን አደረሳችሁ ብሎ ወንዶች አምጥተው የሚሰጡት የእንቁጣጣሽ ወረቀት፣ እሱን ወረቀት መስቀል ያለበትን ለጥፋው እሱን አድምቀዋለች። እና እሱ ላይ ነው የምትሰግደው። ስገጂ ቁረቢ ትላታለች። እና ለዚህ ነው እንዴ ልቁረብ ምናምን እያልሽ የምታስጨንቅኝ? አዎ እማዬ፣ እኔ እኮ ልጅቷ እኮ ቆረቢ ትለኛለች። ቆረቢ ነው የምትልሽ? አዎ። አይ ደህና ነው ማለት ነው፣ የእነዚህ ሰዎች ትምህርት ጥሩ ነው ማለት ነው አሉ እናትየዋ ወዲያው መለስ ብለው። እና ቆርበሻል እኔ ሳልፈቅድልሽ? አይ ከእንትና ጋር ብቻ በቀደም ጎረቤት ሊቆርቡ ሲሉ እኔም እቆርባለሁ ብዬ ሄጄ ለብሼ ቆርቤ መጥቻለሁ። አንቺ ግን እንዳትቆጭ ብዬ አልተናገርኩም። ቁረቡ ነው የሚሉት? አዎ። የልጅቷ የሶስት ሴቶች እናት ይሄን ሰማች። ቁረቡ የሚሉ ከሆነ ትምህርቱ ጤነኛ ትምህርት ነው ማለት ነው፣ ገብቼ ማዳመጥ አለብኝ ብላ ቡናው ካለቀ በኋላ ሴትዮዋ ትምህርቱን መክፈት፣ ከዛ ትምህርቱን ከፍቶ ሲያዳምጡ ቆይተው ቤት ይመጡና ሚጣዬ፣ አቤት፣ የጓደኛሽን እስቲ ቤተሰቦች አስተዋውቂኝ፣ መምህር ተስፋዬን ያውቁታል መሰለኝ ወይ መምህር ግርማን እስቲ ልጠይቃቸው። አይ ስልክ ቁጥር ተቀብዬ አመጣልሻለሁ ችግር የለውም። ከዛ ስልክ ቁጥር ተቀብላ መጣች። በስልክ ማውራት ጀመሩ እኚህ እናት። ከዛ ቀስ እያሉ ቀስ እያሉ የሚገርም ነው፣ ትንሽዬ ልጅ እኮ ናት፣ የ11 ዓመት ልጅ እኮ ነች። እንደዚህ አዳምጭ ብላ አሁንማ ህይወቴን አተረፈችው። በሚገርም ነው። ልጆቼማ ለስሙ ሰንበት ተማሪዎች ናቸው፣ ሰንበት ቤት ይመላለሳሉ። አንድ ግን እኔን ጸበል ሂጂ ምን በይም አላሉኝም። ፈርተው ጭራሽ ጥግ ነው የሚይዙት። እኔ ላይ የሚጮኸው የሚያጓራው መንፈስ ደግሞ አደገኛ ነው። ጭሙኤል ይባላል። በነገራችን ላይ በእንግሊዝኛ ቺሙኤል ብላችሁ ብትገቡ፣ Angel ችሙኤል ብላችሁ ብትገቡ ለ meditation ብለው የ angel ችሙኤል ወይም ጭሙኤል የሚባለውን መጽሐፈ ሄኖክ ምዕራፍ 2 ላይ ያለው ግሙኤል፣ ጭሙኤል፣ ራሙኤል ምናምን ምናምን እያለ የሚጠቅሳቸው የርኩሳን መናፍስት ስሞች አሉ። የደቂቀ ሴት ልጆች ማለት ነው። ከነዛ ውስጥ አንዱ ነው። ከነ ስማዚያ፣ ከነ አሚዛራክ፣ ከነ አዛዚኤል ማለት ነው። ከነዚህ ጋር አንዱ ነው ጭሙኤል። እና የሚገርማችሁ በውስጣቸው በተደጋጋሚ የሚጮሁባቸው ነገር አለ። እኚህ እናት ሽቶ በጣም ይወዳሉ። ጭሙኤል በነገራችን ላይ ሙጬ ዘሪጋ ማለት ነው። ሙጬ ዘሪጋ፣ ጨንገር፣ ያው ጭሙኤል ስማቸው ተቀራራቢ ነው። ሽቶ ይወዳል። ይሄ መንፈስ አንድ አይነት ነው። አያችሁት? ጨንገር ሽቶ ክፍት አድርጎ በተለይ በትግራይ ክልል አካባቢ ያሉ እናቶች አዳኝ ወርቆ የሚባል መንፈስ ሆኖ ስሙ ተቀይሮ ራሱ ነው፣ ጭሙኤል እኮ ነው፣ ግን አዳኝ ወርቆ ሆኖ ሲቀየር ምንድን ነው በቃ እንሾሽላ ይወዳል። ኩትሻው በጣም ትልቅ ነው። ሳርዴታ ያደርጋል። ይሄ መጥፎ ነው ማለት አይደለም። ይሄን የሚያደርጉ ሴቶች ችግር አለባቸው ማለት አይደለም። ግን እንሾሽላው ካለ ችግር አለ ማለት ነው። ለጌጥ ብለው የሚያደርጉ ወጣቶች ለውበት ነው ብለው እንሾሽላ የሚቀቡ ሂና የሚቀቡትን ሰዎች እግዚአብሔር እንግዲህ ልቦና ይስጣቸው። ያው የእናታቸው መንፈስ ገብቶባቸውም ሊሆን ይችላል። አጠቃላይ ይሄ መንፈስ እንሾሽላ ይወዳል። ምክንያቱም በጥንት ጊዜ በዓል ወይም ቡኤል ዜቡል የሚባለው መንፈስ ልክ እንደ ወንድማማቾች ናቸው። ልክ እንደ ዚዮስ የሚባለው መንፈስ አክስቱ፣ እህቱ፣ እናቱ፣ አጎቱ ምናምን ብለው ግሪኮች እንደሚሉት ይሄ ጭሙኤል የሚባለውም መንፈስ ከዚህ ከተመሳሳይ ተቀራራቢነት አላቸው። እና ምንድን ነው ከበዓል ከሚባል ወይ ቡኤልዜቡል ወይም ደግሞ በዓሊም ተብሎ ከሚጠራው መንፈስ ጋር ተቀራራቢነቱ ምንድን ነው? ካፋቸው አይጠፋም ይሄ ቃል። ኤርትራውያን እንዲያውም አደረገ ነገር ቤላ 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 ይላሉ። ምን ማለት ነው ስትሏቸው የጣሊያን ቋንቋ ነው። እሺ እሺ፣ ጥሩ ጥሩ፣ መርሓባ፣ በቃ ካላስ ካላስ፣ በቃ በቃ፣ እሺ እሺ ይላሉ አይደለም። ቃላቱ ተለምዶ ነው እንጂ ሲመጣ ከኋላ ልክ እንዳልኳችሁ ቀልቡን ገፈፍኩት ቆሌን ገፈፈው እንደምትሉት የቆሌና የዛር ቃላት ነው ይሄ ራሱ ቤላ ቤላ የሚለው ማለት ነው። እና ይሄ ጭሙኤል የሚባለው መንፈስ በዓል በሚባለው ስም ውስጥ ሆኖ ምን ያደርጋል? በጥንት ጊዜ የገዛ ልጃቸውን ባልና ሚስት መጀመሪያ ልጃቸው ወልደው ገና እንደወጣ አርደው ለበዓል ነው የሚገብሩት፣ ደሙን እያፈሰሱና እጃቸው ላይ ደሙ መጨማለቅ አለበት። ሙሉ ቀን 24 ሰዓት ሙሉ ማለት ይቻላል ነግቶ እስኪመሽ እጃቸውን ደሙን አይታጠቡትም። ቀይ እንደሆነ ነው የሚቆየው። አንዱ ይሄ ነው። ለጣዖት መስዋዕት በሚያቀርቡበት ሰዓት እጃቸው በደም ይጨመላለቃል። በጥንት ጊዜ የነበሩት ደቂቀ ቃየሎች ወይም ደግሞ አጋንንት ያደረባቸው የዘማዊ መንፈስ ያለባቸው ዘሮች ማለት ነው። እና ይሄ እንሾሽላ የሚቀቡት የእነዛ ሰዎች ምሳሌ እንዲሆን ተፈልጎ ነው። በባዕድ አምልኮ በአህዛብ የተለመደ ነው። ልክ እስራኤላውያን ከአህዛብ ኃጢአትንና ዝሙትን ጣዖት ማምለክን ለምደው 10ሩ ነገድ ወይም ደግሞ ሳምራውያን የሚባሉት 10ሩ ነገዶች ተቀላቅለው የአህዛብን አሰራር እንደለመዱ ሁሉ ኢትዮጵያ ውስጥም ደግሞ የአህዛብን አሰራር ባህላቸውን በመውሰድ የመቀላቀል ነገር አለ አንዳንዴ። እና እንሾሽላም ከሌላ የመጣ ከሱዳን ከአረቦች ከምናምን የመጣ እንጂ የኛ የኢትዮጵያ ባህል አይደለም። እንሾሽላ መቀባት መንፈሱ ያመጣው ልማድ ነው ማለት ነው። ይሄ ጭሙኤል የሚባለው መንፈስ ደግሞ ሴትየዋ ላይ አለ። ልክ ይሄን የምናገረው ለምንድን ነው? ዓመት በዓል ነገ አዲስ ዓመትም ይሁን ፋሲካም ገናም በተለይ በተለይ አዲስ ዓመት ላይ ነው። ብዙ ጊዜ አዲስ ዓመት ላይ መንፈሱ አብሮ ስለሚታደስ እንሾሽላ ከገበያ ገዝተው አምጥተው ሎሚ ሁሉ ነገር አድርገው በቃ እጃቸውን ይሞቃሉ። ያው ሲያጌጡ ይመላለጡ አይደለ? ይሞቁታል፣ እጃቸውን ያሹታል። እንሾሽላ መቼም ታውቃላችሁ፣ መጀመሪያ ይፈቀፈቃል። በየቤታችን መቼም ነበር አይደለ? እንሾሽላ ይፈቀፈቃል። ከዛ በኋላ በፈላ ውሃ ያው ፈልቶ በፈላ ውሃ እጃቸውን እያደረጉ እየተቃጠሉ እያሉ እግራቸውንም እያሉ እየዘፈዘፉ ነው እንሾሽላ የሚሞቁት። እና ያ በደም የመጨማለቅ ምልክት ነው እንጂ ኢትዮጵያም የኦርቶዶክስም የምንም ባህልም አይደለም። ይሄንን ደግሞ ሴትዮዋ ላይ በደንብ አለ እና ጭሙኤል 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 እያለ ይጮሃል አሉ ሌሊት ሴትዮዋ ላይ ሆኖ ማለት ነው። እና ሌላ ቋንቋ የሚያወራ ነበር ይመስላቸው እንጂ ስሙ አይመስላቸውም። እኔ ጭሙኤል ይላል እና ቡና ተፈልቶለት ከሌሊቱ 6 ሰዓት ነው ሴትዮዋን ትቷት የሚሄደው የሚባለው። እነሱ ትቷት ሄደ ነው የሚሉት። ተካድሞለት ቡና ተፈልቶለት አይ ደግሞ ሴትዮ ሊነሳባት ነው እየተባለ ማለት ነው። ሰንበት ተማሪዎቹ ጥግ ጥጋቸውን ይዘው ይወሸቃሉ። ሁለት ሶስት ክፍል ነው ያላቸው። ሴትዮዋ ደህና ቤት ነው ያላት። እዛኛው ክፍል ገብተው በቃ ወይኔ እናታችን ተነሳባት ይላሉ። አግብታ ስትወጣ ራሱ ይቺ ልጅ ዓመት በዓል ግን ከሆነ በተለይ አዲስ ዓመት ከሆነ እቤት መታ ነው የምታድረው፣ እህቶቿ እንዳይፈሩ። የ22 ዓመትና የ19 ዓመት እህት አላት። እና ይሄንን ትምህርት ሲያዳምጡ ሴትዮዋ ገባቸው። በቃ በተለይ ስለ እንሾሽላ ሲሰሙ ደነገጡ። እንዲህ ይሄ ወመኔ ይሄ እርኩስ እኔ ውስጥ ሆኖ ለካ እዚህ ሲጮትብኝ ጸበል ሄጄንም አባሩ ልጆቼንም አይነካም ብለው ንስሐ ገቡ። ይቺ 12 ዓመት ልጅ እቤት መጥታ ጸሎት ክፍል ከቢሮዬ ከኔ ቢሮ ማለት ነው ስዕል አስመጥታ ጸሎት ክፍል ሰርታላቸው ልጆቹ ያልሰሩትን የገዛ ልጆቻቸው ያልሰሩትን ሰርታላቸው አብረው እየሰገዱ ከሴትዮዋ ጋር ልጆቹ መጡ ከሰንበት ትምህርት ቤት ማታ። እሚጣ እንዴ አለሽ እንዴ? አዎ። ምን እያደረግሽ ነው? ከማየ ጋር እየሰገድኩ ነበር። ልጅ ያው ልጅ ስለሆነች ግልጽ ናት። እየሰገድኩ ልጆቹ አላወቁም እንደዚህ መሆናቸውን። እናትየው እየሰገድኩ አዎ። እንዴ እናታችሁ እኮ መስገድ ጀመረች አለቻቸው። እንዴ ማየ ምንድን ነው? አዎ ልጆች ምን የምታውቁት ነገር የለም እናንተ ዝም ብላችሁ ሂዱና ከበሯችሁን ደልቁ አሏቸው። ኧረ እማዬ እንደዚህ ማለት የለም ራስሽ እኮ ነሽ እኮ ሰንበት ትምህርት ቤት ግቡ ያልሽን፣ ደግሞ አገልግሎታችንም ትወጂዋለሽ። እሱማ ጥሩ፣ ግን አንድም ቀን ይሄንን ትምህርት እንኳን ዩቲዩብ ላይ ገብታችሁ አታዳምጡ። ያለባችሁን ችግር እንኳን አንቺ ይኸው የ19 ዓመቷ ልጅ አልጋ ላይ ትሸናለች። አንቺ ይኸው ጉድሽ አልጋ ላይ አይደለም የሚታየው፣ ይኸው እስካሁን እየሸናሽ አይደለም፣ ይኸው ጉድሽን ስሚ ብሎ ሲለው ጊዜ ትላለች ልጅቷ። እማዬ ምን ሆነሽ ነው ሰው ፊት ከቤት ወጥቶ የማያውቅ ነገር ልጅ ፊት ታወሪያለሽ? ውይ አይ የሚታይ አታወራም። የኔ አሁን እኮ ጓደኛዬ ይሆናል ልጄ ሆነች እኮ። እማዬ ምን እየሆንሽ ከህፃን ልጅ ጋር ምን እየሆንሽ ነው? ህፃን አላችሁ ህፃን አላችሁ፣ 10 እጅ እጥፍ ትበልጣችኋለች። ኑ ላሳያችኋለሁ። ቤት ይዘዋት ሄዱና እንዴት እንደምትሰግድ እንዴት እንደምትጸልይ እዩዋት። ከዛ ገንዘብ አቅም ስለሌላቸው ነው እናቷ እሷ በዛ ስዕል በትንሽ ስዕል ያደረገችው። እሳቸው ግን ስዕል ገዝተውላት ስዕል ተለጥፎላት ቤቱ አምሮ ደስ ብሏት decor ራሱ ግዙልኝ ብላ ይሄ dim light እንትን ብልጭ ድርግም የሚለው ተገዝቶላት የልጅ ነገር እሱ ተደርጎላት ምናምን በቃ ቆንጆ አድርገው ሰርተውላታል። እና በቃ እናትና ልጅ ሆነዋል። አንቺ እማማ ጋር ነሽ? እሺ እሺ እማማ ጋር እሳቸው ጋር ሆነ የቤት ስራ መስራት ጀመረች። ገጠመኝ ይከፈታላ ቲቪ ላይ፣ እዛ ቤት ቴሌቪዥን የለም። በዚህ አጋጣሚ 14 ኢንች ወይም 21 ኢንች ቴሌቪዥን ትርፍ ያላችሁ ሰዎች ካላችሁ ለሚታይ ብትሰጡልኝ ደስ ይለኛል። አንድ የመጣ አንድ ቴሌቪዥን የሚመስል ኮምፒውተር መጥቶ ነበረ። ለአንድ እህታችን ሰጠኋት። አሁን ደግሞ እህታችን ትርፍ ቴሌቪዥን ያላችሁ ሰዎች ካላችሁ ብትሰጧት ደስ ይለኛል። የሚሸጠውም ደግሞ መግዛት የምትፈልጉት 7,000 ብር፣ 8,000 ብር መሰለኝ። አሁን እንደዛ ሆኗል እና ብትገዙላት ደስ ይለኛል። ደስ ብሏት ነው የምታዳምጠው ገጠመኝ እና ሙሉ ቤተሰብ ነው የቀየረች። እናቷን፣ አያቷን፣ እዚህ ቤት ደግሞ ሶስት ልጆች እናትየውም ጭምር እኮ ነው በዚች ልጅ የተነሳ በቃ እንደ ቻሌንጀር ነው ቦምብ የፈነዳው። አጋንንቱ ልጅቷም ያገኛት ሲል ነው የሚያደርጋት፣ ግድግዳ ላይ የሚያጣብቃት ግን አላገኛትም። ለምን? ቀድማ ቆርባለች፣ ቀድማ አምልጠዋለች። የቆረበ ሰው አመለጠ፣ አመለጠ። በእውነት በልጅቷ ነው ያየሁት። ስንት ጊዜ መሰላችሁ ወርሮ የሳታት በእናትየዋ ላይ ሆኖ ቢላ ትወረውራለች። መቦከሪ እንትን መጤሻ አንስታ ውርውር ነው የምታደርገው። ግን ምንም ከነሳቱ ነው የምትወረውርባት። ምንም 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 በቃ ሊያገኛት አልቻለም። እቺ ነበር መድፋት ይላል። ልክ እናትየዋ ልትቀየር አንድ ሳምንት ሲቀራት አካባቢ ልትቀየር ሳችሁ ወደ መንፈሳዊ ልትመጣ ስትል ተነስቶባት ነበር መንፈሱ። ቡናዋን ሁሉ በቃ ማፍላት አስጠልቷት እቺ እርኩስ እያለች እንዴት ብዬ ነው ቡና መጠጣት? እንዴ እማዬ፣ እኔ እኮ አንቺ ጋር እንዳረብሽሽ ብዬ እማማ ጋር ሄጄ እኮ ነው ቡና እንትን የቤት ስራዬን የምሰራው፣ ቡናሽን እንድትጠጪ። እኔ እኮ አሁንም ድሮም ያው ነው፣ ቡና አትጠጪ ብዬሽ አላውቅም። ያው መጠጣት ትችያለሽ፣ ከጓደኞች ጋር መጫወት ትችያለሽ። ምን እዚህ ሴቶቹን እንዳለ እኮ አስቀረሽብኝ ከዚህ ቤት ውስጥ። ይኸው ማማም ቀሩ፣ እትዬም ቀረች፣ ያቺም ቀረች። ለምን ቀሩ? እኔ ምን አደረኩኝ? ለካ ይቺ የሶስት ሴቶች ልጆች እናት ቡና ሊጠጡ የሚመጡ ሴቶች ኑ እኔ ጋ እያለች ቡና በማፍላት ሰበብ ሁሉንም ትምህርት እየሰጠቻቸው ሁሉም በየቤታቸው ቀርተዋል። ትምህርቱን እየሰሙ እየተለወጡ ነው ያሉት። ለካ ልጅቷ እንደ ልጅ ቤቱ ስትጫወት፣ እናትየዋ ግን እንደ እናት በየጎረቤቱ እየሄዱ ትምህርቱን አስፋፍተውታል። እና ሁሉም በየቤታቸው ይደዋወላሉ። ወይ ጉድ፣ እኔማ ቡና ቆምኩኝ እኮ ምናምን እየተባባሉ ቡና ቆመዋል። ከባሎቻቸው ጋርም አስታርቀዋቸዋል። የተጣሉ ባልና ሚስት ሁሉ ነበሩ። አስታረቋቸው። ይኸውልህ ጉድ ያደረገ ይሄ ነው፣ ሚስትህ ያለው መንፈስ ይሄ ነው። ወስደህ ጸበል ታስጠምቅ እንደሆነ አስጠምቅ፣ ሚስትህ አይደለችም፣ ወዳ አይደለም። ግንኙነት ስታደርጉ ያማታል አይደለም? አዎ፣ ይኸው ይሄ ነው ችግሩ እያሉ እንደ ትልቅ እንደ እናት ሆነው እያስተማሩ፣ ግን የሚገርማቸው ልጆቻቸው ጭራሽ የእኛን ትምህርት ማዳመጥ አልፈለጉም። ገጠመኝ ተከፍቶ ሲያዩ እጭ ብለው ይገባሉ ወደ ውስጥ። ቆይ እስቲ ኑ እስቲ ቁጭ በሉ አሏቸውና ቁጭ አሉ። ለምንድን ነው የምትጠሉት ይሄን ትምህርት? ምን አረጋችሁ? አይ እነዚህ ዝም ብሎ እኮ ተረት ተረት እኮ ነው፣ script እኮ ነው ይሄ እኮ ዝም ብሎ በቃ ሆን ብሎ ተዘጋጅቶበት የሚያደርገው ነው። ታዲያ ሆን ብሎ ካልተዘጋጀው ምን ያርገው? እንደ ተራ ነገር ያውራው? ሳይዘጋጅበት እንዴት ያውራው? አይደለም፣ ቤቱ ቁጭ ብሎ የሚሰራው ነገር ነው ብሎ ነገሯት እናትየዋ ልጆቹ። እናትየዋ እኔ የምኖረውን ህይወት ነው እየተናገረ ያለው ነው እያልኳቸው ያለሁት። እኔም አጓራው ለምን እንደሆነ ነው እየነገረኝ ያለው። እንደገናም ይኸው አሁን ዓመት በዓል ከፊታችን መጥቷል፣ እስቲ እናያለን፣ እስቲ አሁን ሳጓራ ታያላችሁ አሉ። አጋጣሚ ሆኖ ክረምት ውስጥ ነበር ይሄን ትምህርት ማነው ሰኔ ላይ ነበረ ይሄንን ጉዳይ ያወቁት ሴትየዋ። አዲስ ዓመት መጣ፣ አዲስ ዓመት መጣ። No ሰኔ ላይ አይደለም እንጂ ሚያዝያ ላይ ነው፣ ይቅርታ ሚያዝያ ላይ ነው ይሄንን ነገር ያወቁት። ከዛ ክረምቱም ምን እያሉ ምን እያሉ ቀስ እያሉ እየሰገዱ እየጸለዩ ልጆቹም ጭ እያሉ ትምህርቱን ለመስማት ሲሉ በኋላ ላይ ነው እንግዲህ አሁን ከፊታችን ክረምት መጥቷል አይደለ? እናያለን እስቲ አሁን መስከረም ይመጣል፣ አሁን ሐምሌ ትሄዳለች፣ ነሐሴም ትሄዳለች፣ እናያለን እስቲ እያሉ እማዬ አንቺ በዓመት በዓል ጊዜ ካልጮሽ በትክክል ትምህርቱ ትክክል ነው፣ በቃ ካልጮሽ እንደዚህ ካላጓራሽ ትምህርቱን እናዳምጣለን አሉ። እሺ ብለው ሴትየዋ ልጆቼ እንዲለወጡልኝ እንዲቀየሩልኝ፣ በእርግጥም መጥፎ ልጆች አይደሉም፣ ግን ይህን ትምህርት የጠሉት ከኔ ወደ እነሱ የሄደ መንፈስ ስላለ ነው ብሎ ነው የሚያስቡት እንጂ በሰንበት ትምህርት ቤት አገልግሎት እዛ ይሄን ትምህርት እንዳታዳምጡ ነገሌ ጋር እንዳትሄዱ ተብሎ የተነገራቸው አልመሰላቸውም። የሆነ ጽንፈኝነትና እንትን ይሄ ጥላቻ አልመሰላቸውም። እና text ይገባልኛል በተደጋጋሚ ከእናቴ ራስ ላትወርድም እናቴን ደግሞ ብለህ ብለህ እኛ ቤት ደግሞ ገባ መተህ እንደነበር ሰማሁኝ የሚል ጽሁፍ ጻፍኩኝ። ጻፉና ማን ልበል ይቅርታ፣ ያንቺ እናትስ የት ነው ያሉት? እዚህ ሰፈር አልመጣህም?
ከዛ text ኡ ጠፋ ማለት ሙሉ በሙሉ delete አደረገችው። እና እናትየዋ በዛ ወቅት አገኙኝ። ክረምት መስከረም ሊመጣ አካባቢ ላይ፣ አዲስ ዓመት ሲመጣ ያስጮኸኛል ብለው አጉሜ ልክ ሊገባ አካባቢ ላይ እና መምህር ከጮህኩኝ ልጆቼ መንፈሳዊነታቸውን ላያገኙት ነው፣ ላይጾሙ፣ ላይጸልዩ፣ ላይሰግዱ ነው። እንደገና ያንተን ትምህርት ደግሞ ማዳመጥ እንጀምራለን ያሉት ካልጮህኩኝ ነው እና ምን ይሻላል አሉ። ከጮሁም ይያዛል በጸበል፣ ካልጮሁም ደግሞ እሰየው ታስሯል ማለት ነው። ካጓራም ደግሞ እርሶ አልተቆጣጠሩትም ማለት ነው። ስለዚህ አይፍሩ፣ ምን ቸገሩት፣ ልጆችዎት ቀስ ብለው ይመጣሉ አልኳቸው። እሺ ብለው ጥሩ መረጃ አግኝተው ልክ ዋዜማ ላይ፣ ዋዜማ ማለት እንደ ነገ በዓል ሆኖ ዛሬ ማታ 12 ሰዓት አካባቢ ላይ ስደውልላቸው ስልኩን አነሱትና በስመ አብ በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። ምን ሆኑ የእኔ እናት? ምን ነው ምን ነው? እኔ እኮ አሁን ከዚህ ሰዓት ጀምሮ ነው መንፈሱ ወደ እርስዎ መምጣት የሚጀምረው ስላቸው ጊዜ መጣ እንጂ መጣ እኮ መጣ። እንዴት መጣ? ይኸው ገበያ ይዞኝ እየሄደ እንሾሽላ እንትን የእንሾሽላ እንትኑን ድንቹን ገዝቼው እየመጣሁ ነው አሉ። የእንሾሽላ ቀይ ስራ የሚመስለው ከገበያ ይዤው እየመጣሁኝ ነው። ገዝተው አልኳቸው። አሁን ይኸው አይገርምህም? ስትደውል የነቃሁት አሉ። አስገዝቷቸው አምጥቶ እንትን ሊላቸው ሊያስፈቀፍቃቸው ነበረ። ከዛ ጣሉት እዛው ትቦ ስር አልኳቸው። ጣሉት። በስመ አብ ወወልድ ወመንፈስ ቅዱስ አማትቡ አልኳቸው። አባታችን ይበሉ አልኳቸው። መንገድ ላይ ቆመዋል። ከዛ ሰዎች ከበዋቸው ይሰማኛል በስልክ ውስጥ፣ ማዘር ምን ሆኖ ነው ምን ሆኖ ይላቸዋል። አይ ምንም አልሆንኩም ምንም አልሆንኩም። አይ አይ ቆይ ቆይ እዚህ ጋር ስለታመምኩኝ ነው እየጸለይኩ ነው። እሺ እሺ አሉና ከዛ ሰዎች ድምፅ ይሰማኛል። ማዘር አልኳቸው። አቤት ልጄ፣ ወደ ራሱ ተመለሱ። አዎ ራሴው እኮ ነኝ አልተሰወርኩም እኮ አሉኝ። ታዲያ ምን ሆኖ? ደንግጬ ገበያ መምጣቴን ራሱ አላወቅኩኝም እኮ አሉ። ከዛ በሉ አሁን ወደ ቤት ቀጥ ብሎ ይግቡ፣ ዳቦ ግዙ አልኳቸው። ይሻላል አሉኝ። አዎ የመጣበት ሰዓት ስለሆነ አሁን በደንብ ያገኙታል አልኳቸው። ከዛ ቤታቸው እየተንቀጠቀጡ ገቡ። ገና ቤታቸው እንደገቡ ዝርር አድርጎ ጣላቸው። ያዘዝኩትንም አልፈጸመም አልተፈጸመም፣ እሳቸውም አላደረጉትም። ከዛ ልጆቻቸው ዋይ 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 እያሉ ሲነሱ ምንድን ነው ምንድን ነው? ከዛ አይ ልጆች ደህና ነኝ ደህና ነኝ ደህና ነኝ ደህና ነኝ አሉና ተነሱ። እማዬ ምን ሆነሽ ነው? ሊነሳብሽ ነው እንዴ? አይ ነበረ ተቆጣጠርኩት። እንዴት ተቆጣጠርሽው? ይኸው ይኸው እንሾሽላ ሊያስገዛኝ ነበረ። መንገድ ላይ መምህር ተስፋዬ ደወለ። አሁን ነው የሚገባበት፣ ከ12 ሰዓት በኋላ ነው የሚጀምረው። By the way የአዲስ ዓመት መንፈስ የለመደ መንፈስ፣ ዶሮና ደም የለመደ መንፈስ ከ12 ሰዓት በኋላ ነው የሚነሳባቸው። እና በዚህ ሰዓት የሚገርማችሁ ጨረቋ ድምቅ ብላለች። ደግሞ የነገሩኝ ነገር አለ፣ በስልክ አውርተውኛል። ጨረቃ በጣም ስትደምቅ ሽንቴን ያቃጥለኛል፣ ራሴን ያመኛል፣ ሰውነቴ እንዳለ ይሳባል፣ በቃ በጣም ነው እጨነቃለሁ አሉ። በቃ ይሄ ጭሙኤል የሚባለው መንፈስ ጨረቃ እንግዲህ ጫ ቤት ነው እንግዲህ ተመሳሳይ ነው፣ በጣም አንድ አይነት ነው። ይገርማል። እንግዲህ ይሄ ፊደሉ ራሱ ከእሱ ጋር የሰራ ነው ብዬ ላስብ አንዳንዴ ይከብዳል እኮ ከባድ ነው። እና ማዘር አልኳቸው በስልክ ደውለውልኝ፣ አቤት ልጆችዎት አሉ? አዎ አቅርቡልኝ አንዷ ልጅ። አይ የኔ ልጆች እኮ ምን ያውቃሉ ድፍን ናቸው፣ ቆይ የሚጣል እጠራታለሁ። አይደለም አንዷ ልጅ አቅርቡልኝ አልኳቸው እና መካከለኛው የ22 ዓመቷ ልጅ ቀረበች። ይኸውልሽ ጸሎት ክፍል ይዘሻቸው ግቢና በስላሴ ስም ታሰር፣ በድንግል ማርያም ስም ታሰር ያልሽ መቁጠሪያ ፊት ለፊት አለ፣ በእሱ ቀጥቅጫቸው አልኳት። እኔ አልይዝም መቁጠሪያ አለችኝ። ከዛው ከእናንተው ቤተክርስቲያን በር ላይ ነው የተገዛው መቁጠሪያው፣ የኔ አይደለም፣ ከመዝሙር ቤት ነው የተገዛው አልኳት። እሺ አለች። ደግሞም እንደዛው ነው የሚገርማችሁ፣ ከመዝሙር ቤት በር ላይ ነው የገዙት። እና ከዛ ምን ልበል አለችኝ። በስላሴ ስም በድንግል ማርያም ስም እናንተ የምታገለግሉት የት ነው አልኳት። ሚካኤል አለች። በሚካኤል ስም ታሰር አልኳት። ታሰር በይው አልኳት። በሚካኤል ስም ታሰር፣ በሚካኤል ስም ታሰር እያለች ስትቀጠቅጠው ጊዜ በፊት ይጮህ የነበረው ቡናዬን አምጡ እያለ ነበር የሚያጓራው። አሁን ግን ወየው ተቃጠልኩ፣ ወየው ነው የሚለው። ከዛ እናታቸው የሆነች ድራማ ከኔ ጋር ሆነው ድራማ የምትሰራ ነው የመሰላቸው። እና መምህር እውነት ነው ግን እውነት ነው ወይስ እንትን ነው ድራማ ነው አለችኝ። የምን ድራማ ነው የምታወሪው አንቺ? በፊት እንደዚህ ሆነው ያውቃሉ? አያውቁም። ስለዚህ ታዲያ የሚጮሁ የነበሩ የሚያጓሩ የነበሩ እናት ከሆኑ እንዴት ይጮሃሉ ታዲያ? እንዴት ታዲያ እኔ እኮ ኃጢአተኛ እንዴት ታዲያ አንቺ አይደለሽም እኮ አንቺም አይደለሽም መቁጠሪያውም አይደለም እግዚአብሔር ነው የሚያስረው። ይሄን እያደረገ ያለው እግዚአብሔር ነው። ዝም ብለሽ ቀጥቅጭ አልኳት። ተንቀጠቀጠች። ከዛ ትንሿ ተቀበለቻትና አንተ ስማ እያለች ጭንቅላቱን ቅጥቅጥ።
በድንግል ማርያም ስም ታሰር እየተባልክ ነው አለች። ሰምታ ነበር። አንዳንድ ሰው ጎበዝ ነው፣ ትኩር ያዳምጥና በተግባር ይፈጽማልና በድንግል ማርያም ስም ታሰር እየተባልክ ነው ስትለው ጊዜ ዝልፍልፍ ብለው ወደቁ። ታሰረ መሰለኝ በወቅቱ ማለት ነው። በወቅቱ ነው እንግዲህ ብላችሁ ወደ ልባቸው ተመለሱ። ልጆቼ አስታገሳችሁልኝ፣ ይኸው አሁን ከዚህ በኋላ አብረን ነው የምንጸልየው፣ አብረን ነው የምንሰግደው። እሺ። ከዛ እየተባባሉ ትልቋ ልጃቸው መጣች። ትልቋ ልጃቸው አግብታ ወጥታለች ብያቸዋለሁ። አግብታ ወጥታ በዓመት በዓል ግን ዋዜማ የምታድረው እነሱ ቤት ነው። ምን ሆናችኋል? ተነሳባት እንዲህ አለች። አይደለም ታሰረ። ምኑ? ሰይጣኑ። እሰይ እንዴት ሊሆን ቻለ ግን? ሚጣ ነቻ የ11 ዓመቷ ልጅ፣ የ11 ዓመቷ የ12 ዓመቷ ልጅ ምንድን ነው ደግሞ እሷ ምን አድርጋ ነው እሷ? የነ መምህር ግርማን ትምህርት የነ መምህር ተስፌን ትምህርት አዳምጡ እያለቻቸው እዚህ እየመጡ እያዳመጠች እናቴ እንደዚህ እያለች እንደዚህ እያለች ይኸው እንደዚህ ሆና ተለውጣለች። ትልቁ አታውቅም ይሄን ሁሉ። የሚገርማችሁ ነው እንዴ እማዬ? አዎ ጥሩ፣ ምን ቸገረን እኛ እናታችን የሚያድንልን ከሆነ እኛ ምን ቸገረን። ግን ከዳንሽ በኋላ ግን እሱን ትምህርት ታቆሚያለሽ እንዴ? ከዳንሽ በኋላ ግን እሱን ትምህርት ታቆሚያለሽ። ኧረ በጣም የሚገርሙ ናቸው። ምን ማለት ነው እስቲ አሁን ስታስቡት? እና እነሱ ስለቀፈፋቸው እናታቸው ላይ ይሄ ነገር መለጠፍ ፈለጉና በሉ ዝም በሉ እንግዲህ ጨምላቆች ምን ይላሉ እነዚህ? እኔ ስንት ጉድ አውቄያለሁ። ሁልሽም ችግር አለብሽ ትዳርሽ ላይ ሁልሽም ችግር አለብሽ፣ በየስራሽ በየትምህርትሽ ችግር አለብሽ። ከእኔ የመጣ መንፈስ አለ እናንተ ጋር። ዝም ብዬ እኮ እኔ ሳጓራሁኝ እናንተ ጋር ግን ሳታጓሩ እያጓራችሁ ነው። እንዴት? በቃ ባላችሁበት ቦታ በስራ ቦታችሁ በሁል ጊዜ እንዳጓራችሁ ነው። ከምትናገሩት ንግግር፣ ከምትጮሁት ጩኸት፣ ከብስጭታችሁ፣ ከማማረራችሁ ውስጥ እሱ እኮ ማጓራት ነው በቃ ብሎ ተርጉሞ ነገሯቸው እና ልጆች ደነገጡ። ለመጀመሪያ ጊዜ እናታችን ሳታጓራ ሌሊትም ሳትጮህ ጎረቤት ሁሉ መጥቶ ማለት ነው። እንዴት ነሽ? ሰላም ነሽ እትዬ? ሰላም ነው እንዴ? ምንድነው ዘንድሮ ደግሞ አዲስ ነገር የለም እንዴ ይላሉ። ለካ መጥተው የሚለምኑት ምን የሚሉት ለእነሱም ጭምር ነው። ያው ይለማመናሉ አንዳንዴ ለራሳቸውም ጭምር እና አይፈልጉም። ሴትዮዋ ስለማይፈልጉ ነው እንጂ ሴትዮዋ ቡና እያፈላች ብትካድመው መንፈሱን ኃይለኛ መንፈስ ነው ነው የሚሉት። ከስንት አንድ ነው ስሙ ተሰምቶ የማይታወቅ ዛር ከሆነ አዲስ እድል ይዞ ይመጣል ነው የሚሉት። የሚገርማችሁ ጭሙኤል ተሰምቶ አያውቅም። ጭሙኤል ተሰምቶ አያውቅም። ሰምተውት ስለማያውቁ አዲስ የሆነ እድል ይዞ ይመጣል ብሎ ስለሚያስቡ በዓመት በዓል ጊዜ ሲያጓራ እንደው እሷ ካልፈለገችህ ና ወደ እኔ ብሎ የለመኑ ሴትዮ ሁሉ አሉ ይባላል እዛ ሰፈር። አሁን በሕይወት የሉም። ይህ እንደው እሷ አልፈለገችውም፣ እስቲ እሷን አታሰቃያት፣ አትፈልግህም እኮ ና ወደ እኔ፣ እኔ ጋር ሁኑ ብሎ ያጓራሉ። ሴትዮዋም አብረው የሚያውቁ ሴትዮዋ ስታጓራ አብረው ያጓራሉ። እኚህ እናት እንዲህም ብሎ የለመኑ ሁሉ አሉ። በጣም ይገርማል። አሁን ለአንዳንድ ሰው ስታዩት እንደው መተሳሰብ ይመስላል። እሷን ከምታሰቃያት እኔን አሰቃየኝ ብለው ያሉ ነው የሚመስሉት፣ ግን አይደለም። እሳቸው ሊፈርዱ ስለፈለጉ ነው። ምክንያቱም መንፈሱ ጋር አብረው ሊስማሙ አልቻሉም። እሳቸው ካለ መንፈስ ጋር ሊስማሙ አልቻሉም። እሳቸው ላይም ያለው መንፈስ የሚያጓራው ሴትዮዋን ስላልወደዳት ነው። እና ለመጀመሪያ ጊዜ ያለ ማጓራት ቡና ሳይፈላ 6 ሰዓት አለፈ። 6 ሰዓት ካለፈ በኋላ ምንም ችግር የለውም ብለው የሚያስቡት እነሱ እንግዲህ በራሳቸው ቅኝት ነው የሚሄዱት አይደለም። ያው እኔ ይህን ብዙም ባልደግፈውም እንዳሰቡት ሆኖላቸዋል። ከ6 ሰዓት በኋላ ሰላም ነው ያደሩት። እና ልጆቹ ደስ ብሏቸው በማግስቱ ዶሮም ሲበሉ ምንም ሲበሉ፣ ዶሮ ደግሞ ሌላ ሳልነግራችሁ ዶሮ ገብስም እንትን ምንድን ነው ምን ዶሮ ነው የተባለው? የሆነ ስም አለው እናታችሁ፣ ገብስም አይደለም። ወይኔ እስቲ ስም አምጡ በእናታችሁ። ወሰራ ዶሮ ነው፣ ወሰራ በግ ነው፣ ወሰራ ዶሮ ነው የሚባለው። ወሰራ ዶሮ ነው መሰለኝ አይደል? የቆረጠ ለበግ ነው። የቆረጠ ማለት ወገቡ ላይ ነጭ ነገር ያለበት ከሆነ ጠንቋይ ይፈልገዋል ይባላል። የበጉ እግር አራቱም እግሩ ነጭ ከሆነ ቦቲ ጫማ ያደረገ ባለ ቦቲው ነው የሚባለው። በጉ አዳል የሚፈልገው አዳልሞት የሚባለው ዛር የሚፈልገው በግ ነው። ሄዶ ከበግ ሻጩ ጋራ ተደራድሮ ማነው ተነጋግሮ ያችን በግ አምጣ ይለዋል። መከራከር አይፈቀድለትም። 20,000 ብር ግዛ ሲለው እሺ እሺ ብሎ መሸጥ ያለበት መግዛት ያለበት ብሩን ሰጥቶ ይመጣል። የ5,000 ብርም የ10,000 ብር በግ ሊሆን ይችላል እኮ። በግ ሻጮች በዚህ በዚህ ተጠቃሚ ነን ይላሉ። ለምን ቀንስ እንጂ እንዴ በቃ ቀንስ ምናምን እያሉ ከተከራከሩ ዛሩ ይቆጣል። እንዴት ትከራከር? ለእኔ ነው እንደምትከራከረው? እኔ ለእኔ የሚታረደውን በግ ነው ተከራክረህ ብር አስቀንሰህ የምትገዛው? የተጠየቀውን ስጥ ነው የሚለው። ለምን ወጪ እንዲያወጣ ስለሚፈልግ ነው። የሚገርማችሁ እና ወሰራ ዶሮ ይመስለኛል ሴትዮዋን ረስቼዋለሁ።
እስቲ እናንተ የምታውቁት የዛር የዶሮ አይነት እስቲ ራሄሎ አለች፣ ግን ይሄ ከገብስማ ጋር ጎን ለጎን አዳል የሚባልም ዶሮ አለ። አዳል ሞቴ ብቻ የሚታረድ ዶሮ ደግሞ አለ። የሚገርማችሁ ከለሩ እኮ ነው እንጂ ሁሉ እኮ አንድ ነው እኮ። ሙስሊም በሬ የለም ክርስቲያን በሬ የለም ብላችሁ እንደምትሉት ማለት ነው። እና ያው የሚለየው ምኑ ላይ ነው? በስማም ላይ ነው አይደለም? ቢስሚላሂና በስማም ላይ ነው የሚለየው። እና የበሬ እስላም የበሬ ክርስቲያን የለውም ብላችሁ የምትፈላሰፉ ሰዎች ብዙም እንደዛ ባትሉ ጥሩ ነው። በሬውን ክርስቲያንም ሙስሊምም እንዲሆን የሚያደርገው በስማም ነው ወይም ቢስሚላሂ ነው እንጂ ስጋ ስጋ ነው፣ ለውጥ የለውም። ሰውም እኮ ሙስሊሟ ስለጠመጠመች እስልምናን ስለተቀበለች ነው ሙስሊም አናገባም የምንለው ወይም ከሙስሊሞች ጋርም አንበላም የምንለው። እነሱም ከኛ ጋር አንበላም የሚሉት እንጂ ሰው ናቸው። እነሱም እኛም ሰው ነን፣ እኛም ሰው ነን፣ እነሱም ሰው ናቸው። እነሱም እኛን ሰው ነው የሚሉን። ምናልባት ካፊር ከሚሉን ሰዎች፣ ውሻ ብለው ከሚሳደቡ ሰዎች ጋር አንጻር ሳይሆን የምለው ጤነኛ ሙስሊሞች ጋር ነው ያለውን ሀሳብ ነው የምነግራችሁ። እና ወደዚህ ስመጣ እኚህ እናት ዶሮም አስገዝቷቸዋል። የራሱን ሀሳብ አስፈጽሞባቸዋል። እና መምህር የራሱን color ዶሮን ያስገዛ፣ ምንም ችግር የለውም፣ ዶሮን ጸበል ርጩት አልኳቸው። አንድ ጆግ ሙሉ ጸበል ረጩት። ያው እንግዲህ እሱ እንደ ማንኛውም እንስሳ ጮሆ ዝም ይላል እና ዶሮ ታረደ፣ በሉ፣ ጠጡ፣ ደስ አላቸው። በቃ አመት በዓል ለመጀመሪያ ጊዜ ጤነኛ እናትየው አመመኝ ብሎ ይተኙ ነበር። በአመት በዓል ቀን ሙሉ ቀን አመመኝ ብሎ ነበር የሚተኙት። ሌላው ደግሞ የረሳሁት ይሄ ነው። ማታ ካስጓራቸው በኋላ ቀን ተኝተው ነው የሚውሉት። ዶሮን የሚሰሩት ልጆች ናቸው። ለዚህ ነው ትልቋ ልጃቸው እናቴ ጋር ነው አመት በዓል የማሳልፈው ብላ የምትመጣው፣ እናትየዋ እንደምትታመም ስለምታውቅ ነው። በቃ ሰውነታቸው ስርስር ይላል። በዓሉ ካለፈ በኋላ ብድግ ይላሉ። ከ12 ሰዓት በኋላ ይነሳሉ። የሚገርማችሁ እና ደስ ሳይላቸው ነው በዓል የሚያልፈው። ያው በዓል አይደለ ስሙ ራሱ በዓል ይገርማል። እና በቃ በጣም ደስ ብሏቸው እኚህ እናት ሚጣን አለበሷት፣ ቆንጆ ልብስ አለበሷት፣ ቦርሳ ቀየሩላት፣ ጫማ በቃ ሽብርቅርቅ አደረጓትና እኔ ጋር ነው የምትኖሪው ከእኔ ጋር ነው የምታድሪው ብለው ከእናትየዋ ልጅቷን ቀሟት። ማለት ምንድነው ይሄ? ፍቅር ነው፣ የፍቅር ነው። ታዲያ ኧረ ተይ ኧረ ተይ ልጄን ወሰድሽብኝ ሲሉ ጊዜ አይ የእኔ ልጅ ናት፣ ለነገሩ ሴቶች ማሳደግ ትችይበታለሽ። እኔ አንድ ሴት እሷ ብቻ ስለሆነች ብርቅም ሆናብኝ እንደው እኔም እያሰቃየኋት ነው። በወንዶች የተከበበች ሴት ስለሆነች እፍ አቃጠልሽኝ፣ እንደው አቆስልሽኝ ይላሉ። ለምን ሴት አስተዳደግ አይችሉም እናትየዋ፣ የሴቷ የሚጣ እናት ማለት ነው። እኚህ እናት ግን ሶስት ሴት ስላሳደጉ የሴትን ባህሪ ያውቃሉ። እድሜያቸው ሲደርስ ጉርምስና፣ ይቺ ወጣትነት fire age የምትባሏን ስለሚያውቋት ይረዷቸዋል ልጆቻቸው ማለት ነው። እና እዛ መሆኗ ጠቀማት፣ ልጅቷም ጠቀማት፣ ሴትዮዋም ጠቀማት፣ እኚህም ጠቀማቸው። እና ቀስ እያሉ ደግሞ ትምህርት ገጠመኝ እያዳመጠች ምን እያለች ምን እያለች እናቷ ተቀየረች። እናትየዋን ወስደው ቤተክርስቲያን ንስሐ አስገቧቸው። የቆረቡትም አንድ ላይ ነው። ቡና ጠጪ የተባሉት አምስቱም ሴቶች አንድ ላይ አልቆረቡ። አራት በግ ነው ሶስት በግ ነው የታረደው እዛ ግቢ። አንድ ግቢ ውስጥ ነው ብዙ family ነው የሚኖረው። አንድ ትልቅ ግቢ ኖሮ በትልቅ ግቢ ውስጥ ግን ድሃ አለ ሀብታምም አለ። ተሳስበው ስለሚኖሩ ነው። እና አሁን አሁን ጠቅላይ ሚኒስትር አብይ አህመድ እያፈረሳቸው ነው እንጂ እንዳለ እነዚህ መንደሮችን አፍርሶ ወደ አፓርታማ life ወደ smart way እየተጠቀመ ስለሆነ ነው እንጂ አብዛኛው የኢትዮጵያ ሕዝብ አዲስ አበባ ሕዝብ ምንድነው ይሄ አንድ ግቢ ውስጥ ፍግፍግ ብሎ የመኖር ባህሪ አለ። አሮጌ ቤቶች መጽዳታቸውና በአዲስ ቤት መተካቱ አሪፍ ነው፣ ደስ ይላል። ምንም ችግር የለውም። አዲስ style፣ አዲስ የሆነ ነገር መለመዱ አሪፍ ነው፣ ያው ሌላ ተንኮል ከሌለበት። እና ወደዚህ ስንመጣ ተመችቷቸዋል አንድ ግቢ መሆናቸውና መሀል ላይ በጎቹ ታርደው አራቱም በጎች ታርደው አምስቱን ቆራቢ ተደርድረው ሶፋ ወጥቶ ባሎቻቸውም ባል ያለ ባሎቻቸውም ዘመድ ጎረቤት በቃ ተሰብስበው ዝማሬ ተከፍቶ ምናምን በቃ ደንግጠዋል። እዛ ግቢ ዛር ደነገጠ በሉት። በቃ ሙሉ ግቢ አንድ ሴት ብቻ ነች አልቆርብምም ንስሐ አልገባምም ብላ የእኛ ትምህርት ጠላት ሆና እስካሁን ድረስ ረረሰ ትላለች። እና ሲሄድ ሲሄድ እኔ መቼም አልተዋትም አይደለም፣ በፍቅርም ቢሆን እየጠላች እየተሳደበችም ቢሆን ሄጄ የእኔ እናት ግን እስቲ ቆይ ምን አድርጌ ነው እስቲ ለምን የጠላሽን እስቲ ምከሪኝ አልኳት። እኔ አልመክርህምም ልታናግረኝም አልፈልግም፣ ተነስ ካጠገቤ ወጣ ትለኛለች። በቃ እንደዚህ ድርቅ ብላ አይ እንዲሁ ለምን ጠላሹ ትምህርቱን እኛንስ ለምን ጠላሽን? ያው እንደምታያቸው ደስ ነጭ ልብስ ለብሰው ሲገቡ አያስቀኑም? ሰው ጊዜ ኦ እኔ እንደዚህ ነገር አልፈልግም፣ በእናትህ አይመቸኝም፣ እኔ የግርማ ሰራዊት አይመቸኝም አለች።
አባታችንን ግርማ ብዬ ስጠራ ሰውነቴ ስቅቅ ነው የሚለው የሚሉትን ለማለት ነው እኔ እንደዛ የምናገረው። እና ውጤቱን በተግባር ነው የምናሳየው እኛ። እና ጎረቤት ሁሉ ሰምተዋል ይሄን ሁሉ። እንዲያውም አንዷ በርሜል ጊዮርጊስ አብረን እንሄድ ነው ከአንዷ ጋራ፣ የሰፈር ሰው ምን እያለ እንደሆነ ስትነግረኝ በጣም ነው የገረመኝ። ቅርብ ጊዜ መምህር አለችኝ። አቤት አልኳት። ሰፈር ውስጥ ሁለት ዲያቆናትና አንድ ሰንበት ተማሪ እንዲሁም ደግሞ ቄስ አሉ እና እነሱ ያላደረጉትን እናንተ ስላደረጋችሁ፣ እንዲሁም ደግሞ የ12 ዓመቷ ልጅ ስላደረገችው፣ እንዲሁም ሶስት ሰንበት ተማሪዎች ልጆቿ ይህን ሁሉ ነገር እያዩ አሁንም ወደ እናንተ ትምህርት አለመምጣታቸው ይገርማቸዋል። እና ምንድን ነው እነዚህ ሰዎች እጅ ላይ ያለው? መጥፎ ነገር ነው እንዳንል እያስቆረቧቸው ነው፣ ጥሩ ነገር ነው እንዳንል ደግሞ ትምህርታቸውን አንወደውም እያሉ ነው አለችኝ። እና እነዚህ ሶስት ሰንበት ተማሪዎች አልዋጥ ብሏቸው የእኛ ትምህርት በግድ ጎርጎጭ ጎርጎጭ እያደረጉ፣ የማይዋጥ ታውቃላችሁ፣ የማይዋጥ ውሃ ምንድን ነው የሚያስቸግር? ጸበል ነው አይደል? ጸበል፣ አዎ፣ ጸበል ይከብዳል። ጸበልና ሙቅ ውሃ፣ ሙቅ ውሃ ስላችሁ ለብ ያለ ውሃ አይዋጥም፣ በጣም የሚከብደው አይደለ? ልክ እንደዛ ነው በቃ የሆነባቸው የኛ ትምህርት ለእነዚህ ልጆች። እና እንዴት ናችሁ ብዬ ስገባ እግዚአብሔር ይመስገን፣ ደህና ናችሁ? እግዚአብሔር ይመስገን። ከዛ ስገባ ጸጥ ጸጥ ይላሉ። መምህር ትምህርትን እኮ አዳምጨው ጥያቄ አለኝ ምናምን አይሉም። እንደ ሰንበት ተማሪ ነቃ ያሉ አይደሉም። ወይም ደግሞ ቤተክርስቲያንን ለመታደግ ብለው ጥያቄ አይጠይቁም። እኔ የምለው ኮርስ ተምራችኋል ግን አልኳቸው። ለምን ፈለግከው አለችኝ። አይ በቃ የእናታችሁ ቤተሰብ ጓደኛችሁ፣ የእናታችሁ ጓደኛ እስከሆንኩ ድረስ እንደ አንድ ክርስቲያን ቀና መልስ መልሱልኝ፣ አትጣመሙ አልኳቸው። ከዛ አልተጣመምንም እንዴ አትሳደብ አሉኝ። አይ ተጣማችኋል፣ ይሄ ጥምም እኔም ሰንበት ተማሪ እኮ ነኝ አውቀዋለሁ። የሰንበት ተማሪን መጣመም በደንብ ነው የማውቀው። ብረት ወገቡን ጋል ስታደርጉት ቀና ይላል። ስለዚህ የሆነ ቦታ ላይ ጋል ካላደረግን ቀና አትሉም። ስለዚህ ተግሳጽ ያስፈልጋል። ኮርስ ተምራችኋል አልተማራችሁም ብዬ ቆጣ አልኩኝ። ተምረናል አሉኝ። አምስቱን አዕማደ ምስጢር ተምረሻል? አዎ። እስቲ ንገሪኝ ንገሪኝ አፋጠጥኳቸው። ከዛ አልናገርም በቃ። አይ መናገር አለባችሁ፣ አለበለዚያ በጣም ችግር አለ። ለዚህ ነው ትምህርቱ የምትቃወሙት፣ ትምህርት ሳይኖራችሁ ቢያንስ አምስቱን አዕማደ ምስጢር አውቃችሁ የንስሐ ትምህርት ተምራችሁ የአገልግሎት ትምህርት ተምራችሁ ነው ሰንበት ተማሪ መሆን ያለባችሁ። ህጉ መሆን ያለበት ይሄ ነው ምናምን ያልኩኝ አወራኋቸውና አንተ ታውቀዋለህ እንዴ? እኔ እኮ መምህር ነኝ አልኳቸው። እኔማ እንዴት ነው የማላውቀው? መምህር ሆኜ ቆሜ ያስተማርኩት አልኳቸው። አይ ስለ መንፈስ ነው ስታስተምር የምንሰማው አሉኝ። አሃ ትሰማላችሁ ትምህርቱን? ያው እናታችሁ ስትከፍት እናያለን። ግን ሰምታችኋል ወይ? አዳምጣችኋል? ጨርሳችሁ አዳምጣችኋል? ሳልወድ በግዴ እሰማለሁ። እራት እየበላሁም ወዲያ ወዲህ እያልኩኝም ምን እያልኩኝ እሰማዋለሁ። እሺ ማዘር አልኳቸው። አቤት። ከአሁን በኋላ ስለ መንፈስ የማወራውን ትምህርት እንዳይከፍቱ ስላቸው ጊዜ እናሳ አሉኝ። ዘመኑን ዋጁ የሚለው ትምህርት ዩቲዩብ ላይ ገብተው ወንጌል ብቻ ያስተማርኩበታል። እሱን አዳምጡ። የኮርስ ትምህርት አስተምሬያለሁ። አምስቱን አዕማደ ምስጢር፣ ሃይማኖት ምንድን ነው የሚለውን አስተምሬያለሁ። እሱን አዳምጡ አልኳቸው። ከዛ በዚህ ከነዚህ ልጆች ጋር ታረቅን ማለት ነው። ይሄን የሃይማኖት ትምህርት በደንብ ሲያዳምጡ ምን ሲሉ ምን ሲሉ መምህር ኮርስ እኮ አልተማርንም ውሸታችንን እኮ ነው ምናምን አሉ። በኋላ እና ለምን ካፈርኩ አይመልሰኝ ድርቅ ማለታችሁ ነው አልኳቸው። አዎ። እና ታዲያ ስታፋጥጥ ምን እናድርግ? ደደብ እንድትለን ነው እንዲህ አሉኝ። አይ ኮርስ ያልተማረ ደደብ ነው ማለት አይደለም። ደደብ አይባልም ሰው። ግን ሰንበት ትምህርት ቤት ውስጥ እያገለገላችሁ የእኛን ትምህርት ስትጠሉ ቢያንስ ቢያንስ የእናንተን ግዳጅ እንኳ በስርዓቱ ተወጥታችኋል ወይ ለማለት ፈልጌ ነው ብዬ ከዛ የኮርስ ትምህርቱን 30 ምናምን ድረስ ያለውን የሃይማኖት ትምህርት፣ ሃይማኖት ምንድን ነው ምናምን የሚለውን ትምህርት በደንብ ካዳመጡ በኋላ ተግባባን፣ ተዋወቅን። ካፌ እየጠራኋቸው ሻይ ቡና እየተገባበዝን ምን እያልን ሶስቱንም እያናገርኳቸው ባለትዳሯ ቤትም እየሄድኩኝ ኑ እያለቻቸው እየጠራቻቸው ባሏም ጭምር፣ በጣም ይገርም ነው። ባሏም ጭምር ችግር አለበት። የእሱ ችግር ደግሞ የጣሊያን ሰራዊት ነው መጥቶ፣ የጣሊያን መንፈስ ሰራዊት ነው መጥቶ የገባበት መሰለኝ። እግሩ ነው ብድግ አድርጎ ጠረቅ የሚያደርገው ፈሱን። እንግዳ አለ የለም ምን አይል ያንጠራጥረዋል ነው የሚባለው። በቃ ማለት ምንም አይፈራም። እኔ እንኳን እዛ ቁጭ ብዬ ይልና ገልበጥ አድርጎ ያስተነፍሳል። አንተ ሰው አትፈራም? አየር እኮ ነው፣ ምን ችግር አለው? እንደ ምንድን ነው የምታወሪው? ምን ችግር አለው? እሱም ሰው ነው፣ እኔም ሰው ነኝ። ቀንድ ፍጥጥ ያለ ሰው አያፍርም። አንዳንድ ሰው እኮ ጤጥ ብለህ ስታመልጠው ጊዜ ይላል፣ ሽምቅቅ ይላል። ውይ ይቅርታ ምናምን ይላል። ይሄ ጭራሽ እግሩን ሰው ፊት እግሩን ብድግ ያደርጋል። እና ይሄማ የጣሊያን ፈስ ገብቶበት ነው። ጣሊያኖች ናቸው በዚህ የሚታወቁት። እንግዲህ ኢትዮጵያ ሲመጡ በብዛት በዚህ ነው የሚቀለድባቸው በጥንት ጊዜ ማለት ነው። እና ስሙ ሙሉ ወጥቶላቸው ጠራጢ ነው የሚባሉት። ፈሳም ሰው ፈሳም አይባልም፣ ጠራጢ ነው የሚባለው። ምናልባት ግዕዝና ትግርኛ ነው ብዬ አስባለሁ። ግን በትክክል ጣሊያኖች የሚፈሳ ጣሊያን ጠራጢ ነው የሚባለው። ጠራጢ። ዞሮ ዞሮ ይሄ ችግር ነበረበት እና በ confidence ተቀብሎታል። በፊት መጀመሪያ አካባቢ ላይ ይፈራ ነበር አለች። እኔን ያፍሬ ነበረ። በኋላ ተኝተን በቃ ያው እጣን በለው አለችኝ። ብርድ ልብስ ውስጥ እሱ ካንዛረጠ መሬት ወርጄ ነው የምተኛው አለች። ደግሞ ማቋረጫ የለውም። የዚህ ነገር ምናልባት የደብተራ ድግምት ሊሆን ይችላል፣ ወይም ደግሞ አንተ ላይ ያለ ቡዳ አይነ ጥላ፣ ቡዳ ዛር በሰው ፊት እንዳትወደድ፣ እንድትጠላ ወይም ደግሞ ሰዎች እንዲሰድቡ እንዲንቁህ የሚያደርግ ሊሆን ይችላል ስለው okay አዎ ያስኬዳል አለኝ። አፌ ይሸታል አልኩት። ነግረሽው ነው ነግረሽው ነው አላት። Serious ሆነ። እንደዛ ሲያላግጥ ሲያሾፍ የነበረ ሰው ምኑ ነው የምነግረው አለችው። ታዲያ ምንድን ነው የሚቀባጥረው ብሎ እንደ ቀባጣሪ ቆጠረኝና ይቅርታ አልተዋወቅንም እንዴ ወንድሜ፣ እኔ የቤተ ክርስቲያን መምህር ነኝ። ኦ እኔ እኮ አላወቅኩኝም እኮ፣ እኔ እንደዛ አልመሰለኝም። እኔ እኮ እንደ just ስነ ልቦና psychiatry psychology ምናምን መስለኝ ነው። Sorry sorry፣ በጣም ይቅርታ ምናምን አለና ተስተካክሎ ቁጭ አለ። ምንድን ነው የሚያወራው? እኔ ራሴ ያውቃል እኮ አውቋል እኮ፣ ግን ልክ እንደማያውቀው ነው ለማስመሰል ሞከረና አሁንም እየሰማኝ ነው። ይቺን ጸባይህን ብትተው ጥሩ ነው። እያወቅ እንዳወክ እያወቅን ለማስመሰል የምትሞክረው ነገር አቁም እና አፌ ይሸታል፣ የሸተት ያስቸግርሃል ብዬ ድጋሚ ጠየኩት። አዎ አዎ፣ በጣም የምሸማቀቀው እንዲያውም በሱ ነው አለኝ። ሌላስ ብብት ይሸታል፣ ፍየል ፍየል ትሸታለህ የሚሉ ሰዎች አሉ አልኩት። በቃ ቻው መጣው ትንሽ ሻይ ቡና ብዬ ልምጣ ብሎ ተነስቶ ወጣ። ዞር ብሎ እንደዚህ ብሎ አይቶ ማለት ነው። አልተመቸውም ሁሉ ነገሩ። አትሄድም አለችና ሮጣ ሄዳ በሩን ዘጋችው። እንግዲህ የእኚህ እናት የልጃቸው ባል ነው፣ እሳቸውም አሉ። ከዛ በሩ ተዘጋው ጊዜ እና ልጄ ቁጭ በል ቁጭ በል አሉትና ቁጭ አለ። ከዛ ወንድሜ ምን ሆነህ ነው አልኩት። አቦ እኔ እንደዚያ ነገር አይመቸኝማ፣ እኔ ምን የሰው ገበና ዝም ብላችሁ ታወራላችሁ እንዴ እናንተ ምናምን አለ። እግዚአብሔር ምስክሬ ነው ብላ መጽሐፍ ቅዱስ አምጥታ እኔ አልነገርኩትም አለችው። ጠንቋይ ነህ እንዲህ አለኝ። አይደለም፣ የዓይነ ጥላ ባህሪዋ ስለሚታወቅ ነው። ይኸውልህ እግርህን አንስተህ ፈስህን እኔ ፊት ከፈሳህ አንተ ውስጥ ሰውን ከመጤፍ እንዳትቆጥረው ወይም ደግሞ በቃ ምንም ቁም ነገር አድርግ ብለህ ሰው እንዳትቆጥረው የሚያደርግ መንፈስ አለ። ንቀት ያለበት አዋራጅ መንፈስ አለ። አንተንም የሚያዋርድ ሌላውን ሰው ደግሞ የሚያሳፍር። ይሄ መንፈስ ደግሞ ባህሪው ደግሞ ቡዳ ዛር ይባላል። ቡዳ ዓይነ ጥላ ይባላል። ይሄ መንፈስ ደግሞ ብዙ ጊዜ ሌላ የደብተራ መንፈስ ደግሞ ይሰበስባል። ካስደገሙብህ የፈስ ድግምት ከተደገመብህም እንደዚህ ያደርግሃል። ግን ይሄ የፈስ ድግምት ነው ብዬ አልወስድም። አብሮ ያደገ ነው ብዬ ነው የማስበው። ሰው ጊዜ አዎ ከበፊት ጀምሮ አብሮ የነበረ ነው። አሁን እንግዲህ አብሮ የነበረ ከሆነ maybe እንግዲህ ቡዳ አይነ ጥላ ወይም ቡዳ ዛር ነው የሚሆነው። እና እናውራ እንድንወያይ ፍቀድልኝ አልኩት። ማን ነው? እኔ ቡዳ የለኝም፣ እኔ ቡዳ አልነካኝም፣ እኔ መንፈስ የለብኝም አለ። እንዴ ወንድሜ ራሱ የመንፈስን ስራ እየሰሩ መንፈስ የለብኝም አይባልም። ንፋስ እየነፈሰ ያለበት ቦታ ላይ ቆመን ንፋስ አይነካኝም አይባልም። ንፋስ አልነካኝም ብትል ንፋስ መኖርና አለመኖሩን እኛ feel እያደረግነው አንተን አልነካኝም ማለት አትችልም። ስለዚህ አንተ ማሰብ ያለብህ ምንድን ነው? Polite ሆነ positively አንድ ነገር በቃ ቀለል ብላ ነገሮችን በእርጋታ አስብና ለምንድን ነው እንደዚህ የምትፈሳው? ሰውንስ የማትፈራው ለምንድን ነው? ጊዜ እኔ normal ነው ብዬ ስለተረጎምኩት ነው። በቃ አየር ነው አየር ነው የሚሸት አየር አይደለም? አዎ የሚሸት አየር ነው። ከምን ውስጥ ነው የሚያወጣው አልኩት። እሱንማ ይህን ነገር ነው አለኝ። ሳቀ እና ከት ብሎ ሳቀ። እኛ አልሳቅንም፣ ሁላችንም serious ሆነናል። ከምን ውስጥ ነው የሚወጣው አልኩት። እሱማ ይህን ነገር አለኝ። ከመቀመጫ ነው ምናምን ምናምን ብዬ አልልህም። አይነ ምድር አይደል እንዴ የሚሸተው? አይነ ምድር የአይነ ምድርን ጠረን እኮ ነው ይዞ የሚወጣው አይደል እንዴ? ሰው ፊት እንዴት እንደዛ ይደረጋል? ቤተ ክርስቲያን አይደለም ቤት ውስጥ እንኳን ሲፈሳ በጣም ያሳፍራል። እና ሽታው የሚያስጠላ ሆኖ ከአይነ ምድር የአይነ ምድርን ጠረን ይዞ እየወጣ እግርህንም አንስተህ ደግሞ ሰው ፊት እንደዛ እያደረግ ሚስትህ ደስ ይላታል? በሰው ፊትስ ክብር ይሰማታል? እያዋረድካት፣ ይሄ በጣም ነውር ነው፣ እንደዚህ አይደረግም አልኩት። እና አስብበት፣ ልታወራኝ ፈቃደኛ ከሆንክ ብቻ እናወራለን፣ ተነሱ እንሂድ ብዬ ስል ጊዜ ችግር የለውም እኔ ላወራ ፈቃደኛ ነኝ፣ ይሄ ነገር ማቆም እችላለሁ አለኝ። ትችላለህ። መጀመሪያ አይምሮህን አሳምነው። አይምሮህን የምታሳምነው በሁለት ነገር ነው። አንደኛ ፈስ ጥሩ አይደለም።
በቃ መጀመሪያ ብለህ አሳምን። ሁለተኛ ነገር ደግሞ ምንም ችግር የለውም፣ ሰዎች ምንም አይሉኝም፣ ይሄ ሁሉም ጋር ያለ ነው ብለህ አታስብ። ሁሉም ጋር ቢኖርም ሰው በሌለበት አካባቢ አየር ሊያስወጣ ይችላል። የሰው ልጅ ተሸማቆ አፍሮ የሚያወጣውን ነገር አንተ በ confidence የምታወጣ ከሆነ ከባድ ነው። የዚህ ነገር ትርጉሙ ደግሞ አፍ መሽተቱ ነው። የሰውነት ፍየል ፍየል መሽተት ነው። ጠረንህ እንዲቀየር አንተ ላይ ያለው አይነ ጥላ ነው። እርግጠኛ ነኝ ከሚስት ጋራ በዚህ ጉዳይ ላይ በተደጋጋሚ ትጣላላችሁ አልኩት። አዎ መምህር፣ እኔ ግልጹ ልንገር፣ በቃ ማለት ልጅ ልንወልድ ስንፈልግ ብቻ ነው መጥቶ የሚጠጋኝ እንጂ እንዲጠጋኝ አልፈልግም። በዚህ እንጣላለን። እንደፈለገ ሲመጣ ምን ሲል ዞር በል እዛ ነው የምለው እና እኔ ይሄን ነገር አልደግፈውም እና ታጠብ ገላህን እለዋለሁ። ታጥቦ መጥቶ እንኳን ይሸታል አለች አለ። ለማን ነገርሽኝ ማለት ምን ታረገው? አትፍቀው፣ ቆዳህን አትልጠው መቼም ምን ታረገዋለህ? ታጥበህ መጥተህ እንኳን ትሸታለህ አለችው። እና እንፋታ በቃ አላት። እዚህ ልጅ ላይ ያለችው አይነ ጥላ ደግሞ በጣም የምትገርም ናት። ዝግጁ ናት ለመፋታትና ወይም ደግሞ አይነ ጥላዋ ትንሽ ቀዳዳ ነው የምትፈልገው። ንዴት፣ aggressive ነው ደግሞ ልጁ፣ ቁጡ ነገር ነው። እና ወንድሜ ተረጋጋ እሺ። እየነገረች ያለችው እየፈሳህም ሰውነትህም እየሸተተ ግን የልጅ አባትና ባሌ ነህ፣ ወድጄሃለሁ፣ አብሬህ እየኖርኩ ነው አይደለም የምትለው፣ ትርጉሙ እንደዛ አይመስልህም አልኩት። እና በቃ ታዲያ ገበናዬን ሸፍኛ አለ። ይሄ ገበና አይደለም እኮ፣ ይሄ የመንፈስ ነው እንጂ አንተ ገበና አይደለም፣ መንፈሱ ነው ያመጣብህ። ስለዚህ ተጠመቅ፣ ስገድ፣ ጸልይ፣ ጸበል ሂድ፣ መንፈሳዊ ሕይወት ኑር፣ ከዛ ትለወጣለህ። የሚገርማችሁ ቅርብ ጊዜ ነው ይሄ ነገር የተወው። ከተነጋገርን ራሱ ወደ 6 ወር 7 ወር ሆኖናል። ሳይጀምረው ትቶት ምን ይዚህ ይለፈልፍብኛል፣ ይቀባጥርብኛል ምናምን ብሎ እንደ ቀባጣሪ ቆጥሮ ነው መሰለኝ። ከ6 ወር ምናምን በኋላ መስገድ በጀመረ በሶስተኛ ሳምንቱ ጠረኑ ጠፋ። ፈስ የለ፣ አየር አይወጣ፣ ምን አይል። እና ነገርኩት። የአመጋገብ ችግር ከሆነ እንቁላል ምናምን የተቀቀለ እንቁላል ስትበላ ያስፈሳል። አተር ሽምብራ ስትበላ ያስፈሳል። እንዲህ እንዲህ ነገሮች ብዙ ጊዜ ስትበላ ያስፈሳሉ። ይሄ ከአመጋገብ ችግር ከሆነ ነው። ሌሎችም ሌሎችም ነገሮች እንደዚሁ ሲበሉም ያስፈሳሉ። አሹቅ ባቄላ፣ ተቀቅሎ የተቆላ ባቄላ ማለት ነው። ስሙ ራሱ አሹቅ የሆነው እኮ አስፈሳ ማለት ነው ቃሉ። አሾቀው እኮ ሲባል ምን ማለት ነው? ድም አድርጎ ፈሳ ማለት ነው አይደል ቃሉ። አሹቅ ማለት ይሄንን ከበላ በኋላ መቼም ያው ባቄላ አለቀ ቢሉ ፈስ ቀለለ የተባለው ለዛ ነው እኮ። ስለዚህ አመጋገብህን አስተካክል። ይሄን አስተካክለህ ከፈሳህ አጋንንት ነው። ይሄንን አመጋገብህን አስተካክለህ ካልፈሳህ ግን አመጋገብ ችግር ነው ማለት ነው። ስለዚህ ራስን አስተካክል ብዬ ወጣሁ። አሁን ቅርብ ጊዜ ነው ፈስ የሚባል ነገር የለም መምህር፣ አመሰግናለሁ፣ ለጓደኞችም እያሰማኋቸው ነው ብሎ ከመስሪያ ቤት የደወለልኝ። ብዙዎቻችሁ የምታውቁት ሰው ነው፣ የታወቀ ሰው ነው ማለት በሚዲያም ጭምር የሚታወቅ ሰው ነው። በነገራችን ላይ ምናልባት ቲክቶክ ላይ ወይም ዩቲዩብ ላይ live ቢገባ እዛው እናንተው ፊት ነው የሚፈሳው ማለት ይቻላል። እና ብቻ ዞሮ ዞሮ ምንድን ነው የዚች ልጅ 11 ዓመት የ12 ዓመት ልጅ ቡና ሲጠጡ ቁጭ ብላ ማዳመጧና ብላ ማውራቷ ምን ያህል ሰው እንደቀየረ ይዩት፣ እንዴት እየሰፋ እንደመጣ። ከዛ ሰንበት ተማሪዎቹም ደግሞ በቀደም ወስደን አስቆረብናቸው። እግዚአብሔር ይመስገን ሶስቱም ሴቶች ከእህታቸው ጋር ጓደኛቸውም ጭምር መታ ቆረበች። በጣም ነው ደስ ያለኝ። እግዚአብሔር ይመስገን ይኸው ለገጠመኝ በቅቷል ማለት ነው። ይሄ ቤተሰብ ምንም እንኳን የሰንበት ተማሪ ልጆች ታሪክ ነው ብዬ ባቀርበውም እነዚህ ልጆች ግን ሰንበት ትምህርት ቤት ውስጥ የእኛን ትምህርት ማዳመጥ ሲጀምሩ ደግሞ የገጠማቸውን ነገር ደግሞ ልንገራችሁ። ልክ መንፈሳዊ የሆነ ድሮም ጨዋ ናቸው። መቁረብ ሲጀምሩ የእኛን ትምህርት እንደሚያዳምጡ ሲታወቅ የሚቃወሟቸው አልመሰላቸውም። ይሄን ስሙ፣ ይሄን ስሙ እያሉ ሲሰጡ ተቃውሞ ገጠማቸው። በአመራር ደረጃ ተጠርተው ምንድነው እናንተ የምትጋብዙት ትምህርት? አይ እኛ ለቁም ነገር የበቃንበትን ትምህርት ነው። እናታችን ከዚህ ከዚህ ነገር ስለጸዳች፣ ደግሞም አንዳንድ እህቶቻችን ሴቶች period ኣቸው ሲመጣ ስለሚያማቸው፣ እንትናም ደግሞ የምታውቋት ከሆነ ባለፈው ጉባኤ ላይ ብለው ተናገሩ። እዛው የሰንበት ትምህርት ቤት ጉባኤ ላይ አርብ አርብ የጸሎት ፕሮግራም አለ። አብዛኛው ሰንበት ትምህርት ቤት ወድቃ ተንፈራፍራ የእናቷ ዛር ነኝ እያለ ሲለፈልፍ አልነበረም አለች። አዎ ለእሷም ትምህርቱን ሰተናት ይኸው መንፈሱ ተሸኝቶላታል። ጸበል ይዘናት ሄደን እሱ ጥሩ ነው ማድረጋችሁ፣ ግን የእነዚህ ሰዎች ትምህርት ሰንበት ትምህርት ቤት ማስፋፋት ክልክል ነው አሉ።
ችግር የለውም። በነፍስ ወከፍ ቤታቸው ግን ሄደን መርዳት አንችልም? አትችሉም። ለምን? ሰዎች ሲድኑ ማየት አትፈልጉም አሉ ልጆቹ። ሁለቱ ልጆች ናቸው by the way። ትልቋ ሰንበት ተማሪ በስልክ ነው የምታወራቸው። ከዛ እሺ እህታችን አዋራት። እሺ አዋ hello እንዴት ነሽ ኤልሲ ምናምን ብለው፣ ያው ስሟን ብጠቅስ ችግር የለውም። እንዴት ነሽ ኤልሲ አሏት። እንዴ አንቺም ገባሽበት እዚህ ውስጥ እንዴ? እናንተ ምን ሆናችሁ ነው? ስንት ሰው እኮ እየዳነ ነው። ለምን የምትቃወሙት? አንተ ራስህ ችግር አለብህ አለ እንዴ አለችው። በስነ ስርዓት ስነ ስርዓት አለና ቻው ቻው ቻው። እንዴ ማን ስለኔ አውሪ ያለሽ? አንተ ራስህ ችግር አለብህ። አላውቅህምና ነው እኔ እናንተ የምናውቀው ነገር የለም። አውቃለሁ ችግርህን እኮ ምናምን ብላ ስትለው ጊዜ ያው በሰንበት ቤት አገልግሎት 20 ምናምን ዓመት አብረው ስላገለገሉ ታውቀዋለች። ያው እህቶቼ እንዳትናገሩ፣ ሰንበት ትምህርት ቤት ውስጥ ቆመው እስካልሰበኩ ድረስ በነፍስ ወከፍ ጓደኞቻቸውን ማዳን መብታቸው ነው። ነግሬያቸዋለሁ። አለበዚያ እኔ ሁልሽም ጉድሽን ነው የማውቀው፣ ዘረግፈዋለሁ ሄጄ ለመምህር ተስፋዬ ነው የምነግረው ማለት እያስፈራራሽኝ ነው እንዲህ አላት። አዎ አለችው። በይ ስትመጪ እናወራለን ማማለና ከዛ ስልኩን ዘጋ። ልጅቷ ራሷ በአካል ሄደች። በማግስቱ ምንድን ነው የምትሉት? አንተ ችግር የለብህም፣ አንተ ችግር የለብህም። ምንድን ነው የምታካብዱት ይሄን ያክል? እሱ በዩቲዩብ በማህበራዊ ሚዲያ ስንት ስራ ይሰራል። እናንተ እዚህ እንቅልፍ አሙላ ምናምን ብላ ተናግራቸው ወጣች። ያው ማለት አልነበረባትም እንደዛ፣ ተናዳ ነው ስሜቷን። እኔም ይሄንን ነገር በተወሰነ መልኩ እረዳታለሁ። ልጅቷ በግል ታሪካቸውን ስለምታውቀው ነው ይሄን የተናገረችው። እና በዛው ቀን ቢሮ እኔ ሰዎችን ላማክር ሄጄ ነበረ። ተገናኘን። ቢሮ መታ ከእህቶቿ ጋር መጥተው ተገናኘን፣ አወራን። መምህር ገጠመኙ እንድታወጣ እፈልጋለሁ እና ስለ ሰንበት ትምህርት ቤቱ ፈተና ልናገር እፈልጋለሁ። አይ ሰንበት ትምህርት ቤት ውስጥ እኮ ብዙ ፈተና አለ። እኛ ስላወራ ነው የሚመጣ ነገር የለም። ከቻልሽ በነፍስ ወከፍ አንዳንድ እየጠራሻቸው ለውጫቸው ብዬ ቀስ እያልን እያንዳንዳቸውን እያመጣን እያመጣን እንግዲህ እየተለወጡ ነው ያሉት። እግዚአብሔር ይመስገን። እዚህ ቤት ደግሞ እንደዚህ ነው ነው የምላችሁ። ሰንበት ተማሪ ሲቀየር እንደዚህ ነው። አልቀየርም ካለ ግግም ካለ ደግሞ ድርቅ ነው። ስለዚህ ብትችሉ ነፍሳችሁን አድኑ። ምን በማድረግ? ህይወታችሁን በመፈተሽ። ግዴታ ጸበል ቦታ ኑና ተጠመቁ ማለት አይደለም። ማለት የሚያጠምቁት አባቶች ጋር ኑ ማለት አይደለም። እቤት ሆነ ጀምረው ጸልይ፣ ስገድ። እኔ ውስጥ ያለ ከእናት ከአባት የመጣ ዛር መንፈስ ታሰር በሉት። ኮተታ ኮተት ምናምን ቡዳ ያየኸኝ ከየሆቴሉ ከየምኑ የመጣ ቤት ውስጥም ደግሞ ከጎረቤት የተወረወረ መተት በሚቀጥለው ማቀርብላችሁ ይሄን ነው። ሰንበት ተማሪዎቹ ከጎረቤት የተወረወረው መተት እንዴት አድርገው እንዳስተናገዱት እሱን ነው የምናገረው። እና ይሄ ሁሉ ታሰር በሉት። ሲታሰር ታዩታላችሁ፣ በህልም ታዩታላችሁ። እግዚአብሔር ያመለክታችኋል። እና የአብ የወልድ የመንፈስ ቅዱስ ኃይል በእነዚህ ልጆች ላይ አደረ። የስላሴን ዝክር ማዘከር ጀመሩ። ቅዱስ ሚካኤልን ያውቁታል። ቅዱስ ሚካኤል የሚያገለግሉበት ደብር ነው። እዚህ አይደል የካ ሚካኤል አይደለም፣ እሺ ሌላ ሌላ ሚካኤል ነው። እና ከዛ አንጻር በጣም ብዙ ነገር ተማሩ ልጆቹ። አሁን ይኸው ሰጥ ለጥ ብለው እያገለገሉ ቅዱስ ቁርባኑ እየተቀበሉ ነው ያሉት። በጣም ደስ ይላል። ጭራሽ ፈስ የሚፈሳ የነበረው ሰውዬ ደውሎ ከሚስቴ ጋር መቁረብ እፈልጋለሁ አለ። ይገርማል፣ ይገርማል። እግዚአብሔር ይመስገን። ስለዚህ ሚጣ መሸለም አይገባትም ቴሌቪዥን ታዲያ? ማማ ጎረቤት ከሰሙ እኛ ነው የምንገዛላት ሊሉ ይችላሉ። ያው ከገዙላትም ገዙላት ነው፣ ችግር የለውም። እና የቀደመ ብያለሁ። የቀደመ ሚጣ የቤቱ ብርቅዬ ምርጥ ልጅ እናቷን ጎረቤት ምናምን እንደ ቀልድ ከአፏ አውጥታ ጎረቤት ለእሷ ደግሞ መለወጥ ምክንያት የሆነችው ማናት? ጎረቤት ያለች ማን ነው? Class ውስጥ አብራት የምትቀመጠው ልጅ የሰማችውን እንደ ፊልም ነው የምትነግራት። እንደዚህ አድርጎት ልጁ እንደዚህ ሆኖ ሰውየው እንደዚህ ሆኖ ብላ ትነግራታለች። ከዛ እሷ ደግሞ መታ ዝርግፍ። እና አንዳንድ ጊዜ በጣም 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 ፈጣን ልጆች ስታዩ ልጆቹን ወደ በጎ ነገር እንዲፈጥኑ እያደረጋችኋቸው ተንከባከቧቸው። ሲጣመሙ ሲወላገዱ ሸፈፍ ሲሉ መለስ እያደረጋችሁ እና እንደዛ እያደረጋችሁ ቤተሰብን መግራት ይቻላል። ሳልመክርም አላልፈው ግን እባካችሁን ሰንበት ተማሪዎች የግዴታ እኛን ስሙን አይደለም። እኔም ራሴ እኮ ብዙ የምሰማው ትምህርት አለ፣ ሌላ ጉድለት አለብኝ። እኔም ስህተቴን አርማለሁ በጣም ብዙ ነገር። ግን ግዴላችሁ ጥግ አትያዙ፣ ጽንፈኛ አትሁኑ፣ ጭፍን ጥላቻ አይኖርባችሁ። በቃ ነገሮችን ቀለል አድርጋችሁ በተለያየ አይነት መንገድ አቅጣጫ እኛ ቤት ውስጥ ምን ይመለክ ነበረ፣ አባዬ ማን ነው፣ እናቴ ማን ናት፣ በቤተሰቦቻቸው ውስጥ ምን ነበረ፣ እኔስ ምን ማድረግ አለብኝ፣ የቀረበኝ ወንድ ማን ነው፣ መስተፋቅር ተልኮብኝ ይሆን አላቅም፣ ቡዳስ ገብቶብኝ ይሆን አላቅም፣ እስቲ ልሞክር ብላችሁ መስገድ። እንደው ልሞክር አይባልም እንጂ ግን እስቲ ይሄን ሊኖርብኝ እኮ ይችላል ብሎ መስገድ ነው፣ መጸለይ ነው፣ ለእግዚአብሔር አምልኮ ማቅረብ ነው። ክርስትና ሕይወትን መንፈሳዊ ሕይወት አድርጎ መኖር ነው። ክርስትና ሕይወት መንፈሳዊ ሕይወት ከሌለው ልማዳዊ ምልልስ ነው የሚሆነው። እና serious የሆነ ክርስትና ህይወት ኑሩ እስቲ። ጊዜውም እኮ አልቋል እኮ። መኪና ቢገጭህ ትን ብሎ ብትሞት እንደተጣመምክ ትሞታለህ። ቤተክርስቲያን መጥተህ ስታገለግል እንዳላገጥክ ትሞታለህ። አገልግያለሁ ብለህ ክንፍ አብቅለህ የምትበር መስሎ ነው። የእጅን የስራህን ነው የምታገኘው። ሁልሽም ሁላችንም እኔም ጭምር ሰንበት ትምህርት ቤት ውስጥ በቀናነት ያገለገለ ወደ ዓለም ሲወጣ የዛኑ ፍሬ ያገኛል። በሰንበት ትምህርት ቤት ውስጥ ምን አይነት ማንነት ኖሮን በየትኛው አይነት ገንዘብ የምትሰርቅ ሁን፣ ነገረኛ ሁን፣ ተንኮለኛ ሁን፣ የአንዱ ሰንበት ተማሪ መለወጥ ለአንተ ምን እንደሆነ፣ በምን መንገድ እንዳደግክ፣ እንዴት ብለህ እንደኖርክ ራስህ ነው የምታውቀው፣ ወይም ራስሽን ነው የምታውቂው። ወደ ዓለም፣ ወደ ስራ፣ ወደ ውጭ ሀገር ስትሄዱ ያንን ውጤት ነው እዛ ጋር የምታገኙት። የእጅህን ነው የምታገኘው። የአፍህን ፍሬ ትበላለህ ማለት ነው። ፈሪሃ እግዚአብሔር ኖሮብህ ከኖርክ እንደዛው ነው የምታገኘው። ደፋር ሆነ ከኖርክ፣ ከተደፋፈርከው፣ እግዚአብሔር ላይ ከተነሳሳህበት፣ against አመፀኛ ከሆንክበት ልክ እንደዛው ደግሞ የሚያመፁብህ ልጆች ትወልዳለህ። የሚያመፅብህ ስራ አስኪያጅ፣ የሚያመፅብህ life፣ የሚያመፅብህ ኑሮ ውድነት ይመጣብሃል። ፍሬህን ነው የምታገኘው ማለት ፍሬሽን ነው የምታገኘው ማለት ነው። እና ሰንበት ትምህርት ቤት እጅ በእጅ ነው የሚገርማችሁ። ለምን ብትሉ በነፃ ነው የምታገለግሉት። ደሞዝ የለውም። ማንም አስገድዷችሁ አይደለም የምትመጡት። ዩኒፎርማችሁንም ቦርሳችሁንም ጣል አድርጋችሁ ወደ ሰንበት ትምህርት ቤት ነጠላ ለብሶ መዝሙር ደብተር ይዞ ሱክ ሱክ አጀንዳውን ይዞ ይሄዳል። ማን አስገድዶት ነው? ህሊናው ልቦናው ማገልገል ፈልጎ አይደል? ሄዶ ግን እንዴት ሰው ለመባረክ ሄዶ እንዴት ይረገማል? ለመባረክ ሄዶ እንዴት ይቀሰፋል? ልክ ቁልቢ ገብርኤል የሚሄዱ ሰዎች ቁልቢ ገብርኤል ለመሳለም እየሄዱ ቢራ ጭነው ይሄዳሉ። ወይም ደግሞ እዛ ሄዶ ዳንኪራ ይረግጣሉ። በየ night club ኡ በየመጠጥ ቤቱ እየገቡ የሄዱት እኮ ገብርኤልን ብለው ነው። ልክ ሰንበት ትምህርት ቤቱ እንደዛ ነው የሆነው። ለመባረክ ሄደው ግን ሄደዋል፣ ግን የሉም። ስጋቸው ነው የሄደው እንጂ አይምሯቸውና ህሊናቸው እቤት ውስጥ ነው ያለው። ወይም ደግሞ ለመባረክም ለማገልገልም ሄደዋል። በሰንበት ትምህርት ቤት ውስጥ ያለው አገልግሎታቸው ግን ፍሬያማ አይደለም። ፍሬ የለውም። ዝም ብሎ ሱኩ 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 ማለት ነው በቃ። እና በነፃ ስለምናገለግል ሰይጣን ወጥሮ የሚይዘው ደሞዝ የሌለው ደሞዛችን ይሄ ቅድም ያልኳችሁ ነው። ስንወጣ ወደ ትዳርና ወደ ስራ፣ ወደ ውጭ ሀገር፣ ወደ ክፍለ ሀገር፣ ወደሆነ ዓላማ ስንሄድ ነው ፍሬው የሚታየው። እዚሁ እያገለገልክ አታየውም ፍሬህን። ስትወጣ ነው የምታየው። ነፃ ነው ደሞዙ የሚከፈልህ ስትወጣ ነው። ካህን ዲያቆን ደሞዙ እዛው ነው የሚከፈለው። የብርም ደሞዝ አለው፣ የአገልግሎት ደሞዝ ይኖር አይኖር አላውቅም። ለምን እቤቱ ይስገድ አይስገድ ስለማላውቅ። ሰንበት ተማሪ ግን የገንዘብም የለውም የሌላም፣ በቃ አንድና አንድ እግዚአብሔርን ለአገልግሎት ይሄዳል፣ ታቦቱን ያገለግላል። ከዛ ልክ real life ሲጀምር ፊት ለፊት ይገናኛል። ድሮ በቤቴ ምን አድርገህ ነበር፣ ምን አድርገሽ ነበር? ከዛ በልጆቹ ያገኘዋል፣ በራሱ በህይወቱ ያገኘዋል። እግዚአብሔር ሆይ ከዚህ ያውጣን። በእውነት ጥሎ አይጥለንም ታቦቱ። እግዚአብሔር ይምራል፣ መሐሪ ነው። ሱባኤ የምትገቢ ከሆነ፣ ንስሐ የምትገቢ ከሆነ፣ በዛ በሰንበት ቤት ውስጥ የነበረው life ምን ይመስል እንደነበር እያሰብሽ የምትጸጸች ከሆነ እግዚአብሔር ሊምርሽ ይችላል። እሰየው፣ ጥሩ ነው። በልጅ ላይ ልጅ፣ በሰላም ላይ ሰላም፣ በፍቅር ላይ ፍቅር ተደራርቦ ይስጣችሁ። ግን አሁንም ልባችሁ ትዳር ውስጥ መሆናችሁ የምታላግጡ ከሆነ፣ አሁንም የምትተራረቡ ከሆነ፣ አሁንም በሰንበት ቤት በአገልግሎት ስም በመንፈሳዊ ቋንቋዎች መሰዳደብ፣ መተራረብ፣ ተንኮል ምናምን ካለ አልሸሹም ዞር አሉ። ታጥቦ ጭቃ ነው፣ አድሮ ቃሪያ ከርሞ ጥጃ እንደሚባለው ነው የምንሆነው። እዛው ነን ያለ ነው ማለት ነው። እና እግዚአብሔር ልቦና ይስጠን። በሚቀጥለው ደግሞ ሌላ ገጠመኝ ይዤላችሁ ቀርባለሁ። ቅድም እንዳልኳችሁ ግቢያቸው ላይ መተት ከጎረቤት እየተወረወረባቸው ልጆቹ ሰንበት ተማሪዎች ናቸው እዛ ግቢ ውስጥ የሚኖሩት፣ እንዴት እንዳስተናገዱት ነው የምናየው። ይሄንን ደግሞ ይገርማል። ሰላሙ ነው።
አንድ ጌታ አንዲት ሃይማኖት የማትደገም አንዲት ናት ጥምቀት ቤተ ክርስቲያን ስንዱ እመቤት የገነት ደጃፍ መንግሥተ ሰማያት ለተዋሕዶ ለሰማይ በር ቃል እናውጣ እንዘምር ስሉስ ቅዱስ እግዚአብሔር ይቀኝለት ሰማይ ምድር።
ለተዋሕዶ ለሰማይ በር ቃል እናውጣ እንዘምር ስሉስ ቅዱስ እግዚአብሔር ይቀኝለት
ከፊቱ ራቀ። ወንጌል ሰምቶ ራሱን ያወቀ፣ ከኃጢአት ወጥመድ ነፍሱን አራቀ። ለተዋሕዶ ለሰማይ በር ቃል እናውጣ እንዘምር፣ ስሉስ ቅዱስ እግዚአብሔር ይቀኝለት ሰማይ ምድር።
ለተዋሕዶ ለሰማይ በር ቃል እናውጣ እንዘምር፣ ስሉስ ቅዱስ እግዚአብሔር ይቀኝለት ሰማይ ምድር።
ፈውሳችን ናት ብርሃነ ጥምቀት፣ ያለ እሷ የለም የጌታ ምሕረት። ከውሃና ከመንፈስ ሕይወት ካልተወለድን እርቅ የለም ድነት። ለተዋሕዶ ለሰማይ በር ቃል እናውጣ እንዘምር፣ ስሉስ ቅዱስ እግዚአብሔር ይቀኝለት ሰማይ ምድር።
ለተዋሕዶ ለሰማይ በር ቃል እናውጣ እንዘምር፣ ስሉስ ቅዱስ እግዚአብሔር ይቀኝለት ሰማይ ምድር።
እሰይ እሰይ ጥምቀቴ ነይ ነይ፣ ጌታ የሰራሽ ኃጢአቴ እንዲሰረይ። መጥምቁና የጌታ አገልጋይ፣ ተራራው ይዝለል በደስታ ወደ ላይ። አንድ ጌታ አንዲት ሃይማኖት፣ የማትደገም አንዲት ናት ጥምቀት። ቤተ ክርስቲያን ስንዱ እመቤት፣ የገነት ደጃፍ መንግሥተ ሰማያት። ለተዋሕዶ ለሰማይ በር ቃል እናውጣ እንዘምር፣ ስሉስ ቅዱስ እግዚአብሔር ይቀኝለት ሰማይ ምድር።
ለተዋሕዶ ለሰማይ በር ቃል እናውጣ እንዘምር፣